በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው፣ በጎነቱ ለዘላለም የባሕርይ ገንዘብ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን ከአርእስተ አበው አባቶቻችን አብርሃም ከይስሐቅ ከያዕቆብ ከንጹሐን ሁሉ ጸጋ በረከት ያሳትፈን ያሳትፈን። እንግዲህ ለትምህርታችን ማንሻ እንዲሆነን ከቅዱስ ማቴዎስ ወንጌል እናንብብ። የቅዱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 23 ዛሬ ቅዳሴ ላይ የተነበበው ነው። ስለ ቅዱስ አብርሃም ለመማር በጣም የተመቹ ብዙ ጥቅሶች አሉ። በየዓመቱ ብዙዎችን ተምረንባቸዋል። በተለይ በቅዱስ ዮሐንስ ወንጌል ምዕራፍ 8 ላይ ያለው፣ በቅዱስ ዳዊት መዝሙር ያሉ ኃይለ ቃላትን፣ በቅዱስ ጳውሎስ መልእክታት ያሉ ኃይለ ቃላትን አለፍ ቀደም እያልን ተምረንባቸዋል። ዛሬ ግን እስኪ እንመለስና በቅዱስ ማቴዎስ ወንጌል ውስጥ ጌታችን አባቶቻችን ስማቸውን የጠራበትን ኃይለ ቃል እናንብበው። በዚያችም ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጡ። እንዲህም ብለው ጠየቁት፣ መምህር ሆይ ሙሴ ልጅ ሳይወልድ የሞተ ሰው ቢኖር ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካለት ብሏል። እንግዲህ ሰባት ወንድማማቾች በእኛ ዘንድ ነበሩ። ታላቁም ሚስት አገባና ልጅ ሳይወልድ ሞተ። ለወንድሙ ሚስቱን ተወ። እንዲሁም ደግሞ ሁለተኛው፣ ሶስተኛውም እስከ ሰባተኛው ድረስ። ከሁሉም በኋላ ያቺ ሴት ሞተች። እንግዲህ ሙታን በሚነሱበት ጊዜ ከሰባቱ ለማንኛው ሚስት ትሆናለች? ሁሉም አግብተዋት ነበርና። ጌታችን ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል ባለማወቅ ትስታላችሁ። ሙታንስ በሚነሱበት ጊዜ በሰማያት እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ አያገቡም፣ አይጋቡም። ስለ ሙታን መነሳት ግን ከእግዚአብሔር ዘንድ ለእናንተ እንዲህ ተብሎ የተነገረውን አላነበባችሁምን? እኔ እግዚአብሔር የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ። እንግዲህ የሕያዋን አምላክ እንጂ የሙታን አምላክ አይደለም። ሕዝቡም ሰምተው ትምህርቱን አደነቁ። ስለ ቅዱስ ቃሉ ቸሩ መድኃኔዓለም ይክበር ይመስገን፣ ይክበር ይመስገን። እንግዲህ ወደ ትምህርታችን እንመለስ። የትምህርታችን ኃይለ ቃል ስሕትክሙ በኢያእምሮ መጻሕፍት ያለውን ነው የምንመለከት። ወይ ኃይለ እግዚአብሔር ያለም ኃይለ ቃል አለው። መጻሕፍትን ባለማወቅ ሳታችሁ። መጻሕፍት መምህራን ናቸው እዚህ ያሉት። በነገራችሁ ላይ በይፋ በአደባባይ ይቅርታ ጠይቃለሁ። ይቅርታ የምጠይቀው ለምንድን ነው? እኔ አፌ አያርፍም። እናንተ ደግሞ ትሑታን ናችሁ፣ መጥታችሁ እዚህ ተርታ ሰው የሚያስተምረው ቁጭ ትላላችሁ። እኔ ደግሞ አፌ አያርፍም። ያለውን ችግሩ ወደ እናንተ ወረውራለሁ። ግን መወረውረውን ነገር ለነገ ቤተ ክርስቲያን ነገር ተጠቀሙበት። አንዲትም ብትሆን ከሀቅ የራቀች ነገር አትኖርም። በግል ጠይቁኝ ከፈለጋችሁ ማስረጃ በዚህ ዘመን ስላለው ችግር የነገዋ ቤተ ክርስቲያን በእጃችሁ እንዳለች ስለማውቅ ነው ይህንንም አደርገው እንጂ እኔ እናንተን መናገሬ ከበደል እንደሚቆጠር አውቃለሁ። ግን እግዚአብሔር የማመሰግነው ምንድን ነው? እግዚአብሔር መልካም ልብ እንደሰጣችሁ ማወቅ እንደዚህ ወቅሳችሁና ሌላ የተማረ ሰው ቢወቅሱ በሚቀጥለው ሳምንት አይመጣም፣ ደግሞ ትመጣላችሁ። ደግሞ ዛሬ ወቅሻችኋለሁ፣ ደግሞ ሳምንት ትመጣለች። እንደ ጉባኤ ካልያዛቸው በቀር ይመጣሉ። እና እግዚአብሔር እድሜውን ጤናውን ይስጣቸው፣ ይስጣቸው። ለልክ መምህር በጻ እንዳመሰግንኩት ነገም እናንተ እንዳመሰግናችሁ ያለ አንዲት ነገር እኮ ታስመሰግናለች፣ አንዲት ፈሊጥ ታስመሰግናለች እኮ። እግረ መንገዱን ሳረሳው ምስጢረ ስነ ፍጥረት የሚል መጽሐፍ አለ። ርዕሱ ምንድን ነው አልኳችሁ? ምን ሚ ሳይሆን ም ብላችሁ ጀምሩት እስኪ። ምስጢረ ስነ ፍጥረት። አዎ፣ እንዲህ ያለ መጽሐፍ ያላችሁ እስቲ እጃችሁ አንድ ሰው ብቻ። ስንት ነው ዋጋው? ይሄ 450 ብቻ የአንድ ጁስ ዋጋ ማለት እኮ ከዛ ደህናው ሰው እየገባችሁ ደህና ዋላችሁ። እኔ እውነቴን ነው ልናዘዝ። ይሄ ከኒና መዋጫ ሐኪሙ ምን አለ? እንቁላል ወተት ከቸገረ እሱ ቢያንስ አቮካዶ ነው መውሰድ ያለ፣ በባዶ ይጎዳል አለ። እሺ ብዬ የሆነ ቀን አንዱን እናንተ መሀል ያለ ተማሪ እባክህ ግዛልኝ ብዬ ላኩት። በራስህ ግዛና እከፍላለሁ ብዬ እኔ የጠበቅኩኝ 60 ብር 70 ብር ቢወደድ ብዬ 230 250 ብር አንዲት ጁስ ማለት ነው። እንግዲህ እኮ ከመካከለኛው ነው ያመጣው። ከደህናው ቢገባ እንዴት ሊሆን? እና ስለዚህ እንዴት ዋላችሁ? 450 ብር የለኝም ካልክ ሞታል። እንግዲህ ጨርቅህን አንጥፈህ ወይ መለመን ነው ወይ መሸቀል ነው። እውነቴን ነው። እኔ በየጊዜው ለእናንተ ስገዛ አልኖርም። አሁን ይህን እናንተ ራሳችሁ ነው የምትገዙ። እውነቴን ነው። አሁን ባለፈው እዛ የተወሰነ ገዝተናል። ትገዛላችሁ አትገዙም? አሁን እንደዚህ ሲባል ደራሲውን እንዲጠቀሙ ምናምን 400 ብር ገዝታችሁ ነው የሚጠቀሙ አይደለም። ዝም ብለህማ ገዝተህ አንብብ። በመጀመሪያ ከሚያሳዝኑ ነገሮች አንዱ ቅዱሳት መጻሕፍትን ስታዩ ይሄ ዋጋ ውድ ነው አትበሉ አይባልም። የእግዚአብሔር ቃል ዋጋ አለው። እኔ አልችልም ነው ውድ ነው አይባልም። ቅዱስ መጽሐፍ ደህና ዋላችሁ። ቅዱስ መጽሐፍን 100,000 ብር ቢሏችሁ መልሱ ምንድን ነው? እኔ አልችልም አቅሙ የለኝም ነው የሚባል እንጂ ውድ ነው አይደለም። ኧረ ከተቀደሱ ቃላት ገንዘብ ተወደደ ነውር አይደለም አይባልም። እኔ አሁን ለምሳሌ አዲስ አበባ የሆነ ቀን ሄደን መጽሐፍ ግዙልኝ ብዬ ላኩኝ። ይዘውት መጡ። ስንት ነው ብዬ ስላቸው 35,000 አሉ። ውሰዱና መልሱ። እንዲህ ችግር የለውም እኛ እኮ ነው የምንገዛለው። ይሄንማ እባክህ ድሀ አታበላም እንጂ እንዲህ ያለማ ትገዛለህ። ሂድ መልስ። ያስፈልጎታል። አያስፈልገኝም። በፍርድ ቀን እግዚአብሔር ይህን መጽሐፍ ገዝተሃል ብሎ አይደለም የሚጠይቀኝ። መምህር ወልደ አብ ያሉትን አታስታውሱ? ወልደ አብ ወልደ ማርያም የትርጓሜው አባት ዛሬ 240 ዓመት የነበሩት አባት ጸሎት እያደረጉ ይኸው ሊቃውንት ለሁላችንም ትምህርት ነው። አርጋኖን ብራና አርጋኖን ይዘው ይጸልያሉ። የአባ ጊዮርጊስን በእንተ ስማ ለማርያም ይላቸዋል። የቤታቸው አጋፋሪ ቢያዩ ቢያዩ የማይዘክረው ሆነ። ያችን ከአንቀጽ አድርሰው በአቡነ ዘበሰማያት አስረው እልባት አድርገው ብራናውን ስለእመቤታችን ብለው ሰጡት። ከዚያ ተከትሎ ሄዶ በሚገባው ዋጋ ብራናውን ገዝቶ መልሶ ሰጣቸው። የንታ ቢመጸወት ቢመጸወት የጸሎት መጽሐፍ ይመጸወታል ወይ ብሎ አላቸው። ልጄ በፍርድ ቀን እግዚአብሔር የሚጠይቀኝ ተርቤ ብሎ ነው። ይህ ሰው ርቦታል፣ በቃ ለዛ ነው የሰጠሁት ብለውታል። እንዴት ዋላችሁ? እንዴት ዋላችሁ? አሁን ወደ ትምህርታችን እንመለስ። ስለዚህ መጽሐፉ ከሱቆች ታገኙታላችሁ። ተጠቀሙ፣ እንጠቀም ነው። እምቢ ካላችሁ ለውጭ ሀገር ሰዎች እንሸጠውና ያልቃል። እንደዚያ ነው። የሚገርማችሁ ነገር አንድ በዚህ ታች ሱቅ ያለው ልጅ የሚገርም አለኝ፣ ገድለ አቡነ አብየ እግዚእ 50 ፍሬ እንደታተመ አምጥቼ ቁጭ እንዳላላለ የሚገዛው ጠፍቶ አቡነ አብየ እግዚእ አራዊትን ገዝተው የሚያኖሩት የጎንደር ሰው 50 መጽሐፍ መግዛት አቅቶት ማለት ነው። 50ውን መጽሐፍ የሚገዛ አንድ ሰው ሞልቷል እኮ። አንድ ሰው ብቻውን ይገዛዋል። ግን አትጠቀም ያለው ሰው ያሳዝነኛል። አትጠቀም ያለው እና እቤታችሁ ያን ሁሉ የድንቁርና መጽሐፍ ከምትሰበስቡ ቅዱሳት መጻሕፍትን ያዙ። በገድላት ታሪክ እኮ ምን የሚል አለ? ማንበብ ባይችል አለ ገድሉን ገዝቶ ማንበብ ቢያችል ከሚያነብለት ይውሰድ፣ ሁሉንም ባይችል ገዝቶ ያስቀምጠው። በረከሱ መጻሕፍት ምክንያት አጋንንት ከቤታችን የሚገቡ ከሆነ በተቀደሱ መጻሕፍት ምክንያት እኮ መንፈስ ቅዱስ ከቤታችን ይገባል። አሁን የሁሉ ሲነገር ማስታወቂያ ይመስላችሁ ወይ? ማስታወቂያ ምን ሊያደርጉልኝ ነው? ማስታወቂያ የምሰራላቸው ሊያጎርሱኝ ነው ሊያለብሱኝ? ደህና ዋሉ። ምን አድርገውልኝ ያውቃሉ? ምንም። ልቤን ነው የሚያፈሱኝ መጡ። እንዴት ዋላችሁ? እንኳን እሳቸው ትልቁ የንታን ማስታወቂያ ልሰራላቸው አልችልም። እኔን የማይጠቅመኝ እናንተን የማይጠቅም ከሆነ ማስታወቂያ አልሰራም። መጽሐፉን አይቼ ተመልክቼ ነው የምነግራችሁ። ዝም ብዬ እንዳይመስላችሁ። ከብዙ ሰው ጋር በመጽሐፍ ህትመት የተጣላሁት አለ ነገር እንዳይመስላችሁ። የተጣራ መጽሐፍ ተብሎ የጥንት የሊቃውንት መጽሐፍ ተብሎ እንኳን አሁን በቅርብ ወደ 37 እርማት አውጥቼ መልሼዋለሁ። ገና ሊታተም ነው። አዎ ከሰው እጅ ወደ ሰው እጅ ሲተላለፍ ችግር ነው እና ያልተጣራ ነገር አንብቡ አትባሉ፣ የተጣራ ስለሆነ ነው። አረ ወደ ትምህርቱ እንግባ። አረ ቸሩ መድኃኒዓለም። እሺ ርዕሳችን ምንድን ነው? መጻሕፍትን ባለማወቅ ትስታላችሁ።
ወይም በጥሬው ግዕዝ ካየነው ስታችኋል ነው። ስሕትክሙ ነው፣ ስታችኋል ነው። ለምን እንዲህ አለ? አሁን አላነሳውም። ይሄ ራሱ እኮ ተግሳጽ የሚጠራ ርዕስ ነው። ዛሬ ለተግሳጽ የመጣው ይመስላል፣ ግን ርዕሱን ያሰብኩት ለሌላ ነው። ለሁሉም እስቲ የአብርሃም፣ የይስሐቅ፣ የያዕቆብን ነገር እናምጣ። ግን መጻሕፍትን ስለማስተዋል አንድ ኃይለ ቃል ብቻ እንነጋገር። ደህና ዋላችሁ። በሰማይ ያሉ መላእክትን ታውቃላችሁ አይደለም? አይ በተግባር አይደለም። እንኳን እናንተ ቅዱሳንም እንኳ መላእክትን ለማየት ስንት ደረጃ ብቻ ስለ መላእክት ታውቃላችሁ? ንገሩኝ። ቅዱሳን አበው የሚባሉ ነበሩ አይደል? ንገሩኝ። ቅዱሳን ነቢያት ነበሩ። ቅዱሳን ሐዋርያት ነበሩ። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሊቃውንት ነበሩ። ከኛ የሚሻሉ በምንድን ነው? አጭር ጥያቄ ነው። እንዴት ዋላችሁ? ከኛ በምንድን ነው የሚሻሉ? ኧረ እንዲያው ርዕሱ ራሱ ይነግራችኋል። ኧረ ተው በሞቴ። ቅዱሳት መጻሕፍትን የእግዚአብሔርን ቃላት የእግዚአብሔርን ሐሳብ በጥሬ ቋንቋ የእግዚአብሔርን ፈቃድ በመረዳት ነው የሚበልጡ። በድጋሚ ልጠይቃችሁ፣ መላእክት፣ ቅዱሳን አበው፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሊቃውንት፣ እነዚህ በሙሉ ከኛ ይበልጣሉ አይበልጡም? አበላለጡም ፍጹም አበላለጥ ነው። መብልጫቸው ምንድን ነው ብትል፣ ለምሳሌ ጾማቸው፣ ጸሎታቸው፣ ስግደታቸው ትላለህ። አትጾሙም እንዴ? ንገሩኝ። እንደ አቅሚቲ ጾም ማይሞክር አለ? ጸሎት ማይሞክር አለ? ስግደት ማይሞክር አለ? ታዲያ ለምንድን ነው እንደነሱ ያልሆንነው? እነርሱ የእግዚአብሔርን ፈቃድ ያውቃሉ። 81 መጽሐፍ በጭንቅላቱ አጥንቶ ቅንጣት ታክል የእግዚአብሔር ፈቃድ የማያውቀው ሰው እናንተን አይደለም፣ አሁን ትቻችኋለሁ። አሁን ከዚህ ከወንበር ወደዚህ ላለው ሰው ነው። ግን ይመለከተናል ካላችሁ ልትወስዱ ትችላላችሁ። 81 መጽሐፍ አጥንቶ የእግዚአብሔር ፈቃድ ምን እንደሆነ የማያውቅ ሰው ሞልቷል። አገሪቱን ሞልቷት ያለ እሱ ነው። ሞልተናት ያለን እንደዛ አይነት ሰዎች ነን። ያስተዋላችሁ ነው። ቅዱሳት መጻሕፍት አሁን አይሁድ እንመልከታቸውና እኛ ከአይሁድ በምን እንደምንሻል እንድናስተውል እፈልጋለሁ። አይሁድ እንዲህ አድርገው ይሁዳ ከይሁዳ የተሻለ ስንት ሰው ኖሮ ነው በዚህ ዘመን ሰባኪ ሁሉ እየወጣ ይሁዳ ይሁዳ የሚል? ከይሁዳ የተሻለ ስንት ሰባኪ አለ በዚህ ዘመን? ደህና ዋላችሁ። ይሁዳ የሚወቀስ እግዚአብሔር ጌታችን ስለሸጠ ነው አይደለም? ንገሩኝ። ለገንዘብ ተብሎ ያልተደረገ እናደርጋለን በዚህ ዘመን? ለገንዘብ ተብሎ ቤተ ክርስቲያን ለገንዘብ የለወጣት በሙሉ እሱ ከይሁዳ በምን ይሻላል? ቢከፋ እንጂ። መጻሕፍትን ማስተዋል ምንድን ነው? ማስተዋል በራሱ ምንድን ነው? የአይሁድ በሽታ አይደል? ዛሬ እኛ ያለን እኮ ህመም የአይሁድ ህመም ነው እኮ፣ የአይሁድ ህመም ነው። አሁን የፈሪሳውያን የሰዱቃን ህመም ነው። ሰዱቃን በእግዚአብሔር እናምናለን ባዮች ናቸው አይደለም? ንገሩኝ። ኦሪት ነቢያትን ጠነቀቅን ባዮች ናቸው። ፈሪሳውያንም እንደዛ ናቸው። ሰዱቃውያንም እንደዛ ናቸው። ሊቃነ ካህናት እንደዛ ናቸው። ጸሐፍቱ እንደዛ ናቸው። ስምንቱ ማህበረ እኩያን ያልናቸው ቤተክርስቲያን የምትላቸው በሙሉ አወቅነ ተማርነ የሚሉ ናቸው። ታዲያ ችግራቸው ምንድን ነው? ጌታ የተናገረው ነው። ጥቅልል አድርጎ የአይሁድን በሽታ በዚህ ኃይለ ቃል ተናገረ። ስሕትክሙ በኢያእምሮ መጻሕፍት ወይ ኃይለ እግዚአብሔር። ቅዱሳት መጻሕፍትን ባለማስተዋል ሳታችሁ። እንዲህ የሚላቸው መጽሐፍ ያልተማሩ ናቸው? ንገሩኝ። የተማሩ ናቸው። የሚገርማችሁ እኮ እየጠቀሱለት ያለው በዘዳግም 24 ላይ ያለውን ኃይለ ቃል፣ 24፣ 25 ላይ ያለ ኃይለ ቃል እኮ ነው ጠቅሰው የጠየቁት ሰዱቃን መጥተው። ኋላም የፈሪሳውያን ጥያቄ እኮ ይመለሳል፣ ይቀጥላል። ፈሪሳውያን ደግሞ እነሱን አሳፈረልን ብለው ይመጣሉ። መጻሕፍትን ማስተዋል ማለት የእግዚአብሔርን ፈቃድ ውዱን ማወቅ ማለት ነው። የእግዚአብሔርን ፈቃድ ማወቅ ማለት ከእግዚአብሔር ፈቃድ ውጪ አለመኖር ማለት ነው። 24 ሰዓት ለግል ፍላጎታችን ነው። በነገራችን ላይ ቅዱስ ጳውሎስ ተናግሯል። ለጠብ ማን ነው? ቅዱስ ኢሳይያስ ተናግሯል። በ58ኛው ምዕራፍ ላይ ለጠብና ለክርክር ትጦማላችኋል። በዚህ ዘመን የምንጦመው ለገዛ ፍላጎታችን ነው። የምንጸልየው ለገዛ ፍላጎታችን ነው። እግዚአብሔር እንዴት ያለ ጦም ይወዳል፣ እንዴት ያለ ጸሎት ይወዳል፣ እንዴት ያለ ስግደት ይወዳል፣ እንዴት ብዬ ቅዱስ ሥጋው ክቡር ደሙን ብቀበል ይወዳል፣ እንዴት ብዬ ባስተምር ይወዳል ብሎ የሚጨንቀው በሞቴ ስንት ሰው አለ። እኔም አፌ እንዳመጣ እየተናገርኩ፣ ያም አፉ እንዳመጣ እየተናገረ፣ ያም እንደፈለገ እየተናገረ መጨረሻችን ምን ይሆን? ስሕትክሙ ማለት ይሄ ነው። ስተናል በጣም። በዚህ ዘመን ያልሳተ ሰው ከሚሊየን ተቆጥሮ በጣት የሚቆጠር ብቻ ነው የሚገኝ። በተለይ መድረክ ላይ ሆኖ ያልሳተ፣ ያን እያየ ደግሞ ታች ያለው ሁሉ ሳተ። በዚህ ዘመን ሁሉ ሰባኪ ነው። ቲክቶክ ብትገቡ፣ ዩቲዩብ ብትገቡ፣ ፌስቡክ ሁሉ ሰባኪ ሆኗል።
ስሕትክሙ ማለት ይሄ ስተዋል። ምክንያት ያቀርባል። ምንድነው ሲባል አዎ እንደዚህ እነገሌ እየጠፉ ለዚህ ብለን ተው ግድ የለህም። አባቶቻችን ያሉት ነገር አለ። ደህና ዋላችሁ። እስቲ ፈተና ልስጣችሁ። ለምሳሌ 2 ኩንታል የሆነ ደከም ያለ ቤት ላይ ተጭኖበት አያችሁ። ኩንታሉ ትንሽ ከቆየ ሊያፈርሰው ነው። ያንን ኩንታል ደግሞ መሸከም አትችሉ። ምንድን ነው የምታደርጉት? አይ ብለህ ታጥቀህ ብትገባ ወገብህ ከሁለት ነው የሚሰበረው። ጀርባዬን ጧ ላይ ሲሉ አትሰሙ? እንዴት ዋላችሁ? ዛሬ እኮ እየተደረገ ያለው ይሄ ነው። ያለ ችሎታችን ያለ አቅማችን፣ አቅም ማለት ብሎ የአዲስ መማሪያ አይደለም። የተማሩትን በተግባር መሞከር ብቻ ነው። እንዲህ ባለፈው ሳምንት አላልኳችሁ? ገሃነመ እሳትን የሚፈራ ሰው ብታስተዋውቁኝ፣ እኔ በተለይ የመድረክ ሰው ጫማውን በሳምኩና ባማለደኝ ከእግዚአብሔር ገሃነመ እሳትን የሚፈራ እኮነን ይሆን ጌታዬ፣ አባት ሰማ እንደሚሉት ጌታዬ እንደ ሰም ታቀልጠኝ፣ እንደ ውሃ ታፈሰኝ፣ በገሃነመ እሳት ትቀጣኝ፣ እንዴት ታደርገኝ ለበደሌ ብሎ የሚያለቅስ አንድ እንዲያው ሰባኪ ብታስተዋውቁኝ ጫማውን በሳምኩ። የመድኃኔዓለም ፍቅር በአንጀቱ የገባ እንደነ ይንታ ያለ እንዲሁ አንድ ሰው ብታስተዋውቁኝ ጫማውን በሳምኩ። ሕማማቱ ሲነገር እንባው የሚፈስ፣ እንባው ባይፈስ ሰውነቱ የሚደነግጥ አንድ ሰው ምነው ይንታ አለው አይደለ እንዳትለኝ፣ አንድ ናቸው። ግን እኔ ያልኩኝ እሳቸው የመድረክ ሰው አይደሉም። መጀመሪያ ነገር አይ እሳቸው መሰረት ናቸው አይደለም እና አላችሁ እሳቸው ወደ መሰረቱ ናቸው። የአደባባይ ሰው አይደሉም። ስንኳ ሌላ ስልክ እንኳ የላቸው ማለት እንግዲህ አስቡት፣ ዘመን መነኩሴ ሁሉ ስልክ ይዞ በሚዞርበት ጊዜ ስልክ እንኳ እጃቸው አይዙም። እግዚአብሔር ባሉበት ደህና ያደርጋቸው። እና የቅዱሳን ብልጫቸው የእግዚአብሔርን ፈቃድ ማወቃቸው ነው። ፈቃዱን አውቀው መኖራቸው ነው። ፈቃዱ ደግሞ ቅዱሳት ቃላት ናቸው። ቅዱሳት ቃላትን በአእምሮ ማጥናት ቁም ነገር አይደለም። ቅዱሳት ቃላትን በተግባር መኖር ብቻ ነው ቁም ነገር። አሁን ወደ ጉዳዩ እንምጣ። አብርሃም፣ ይስሐቅ፣ ያዕቆብን ለመዘከር አንድ በወንጌል ውስጥ ያልተጠቀሰ በትውፊት ያለ ታሪክ ላንሳላችሁ። ታሪኩን አሁን በ30 የሚነበበው የቅዱስ እንድርያስ ስንክሳር ላይ ታገኙታላችሁ። አንድ ጊዜ ጌታችን፣ በጣም ዝርዝር ታሪኩን ከፈለጋችሁ ደግሞ ታምረ ኢየሱስ ላይ አለ። አንድ ጊዜ ጌታችን ደቀ መዛሙርቱን አስከትሎ ወደ ቤተ መቅደስ ይሄዳል፣ ወደ ኢየሩሳሌም። በዚያ አይሁድ ሊቃነ ካህናት፣ ጸሐፍት፣ የነሱ 70 ሊቃናት በሙሉ ተሰብስበዋል። ከጌታችን ሲያነጋግራቸው የአይሁድን ምሁራን ጥያቄ ጠየቃቸው። ይሄ ቤተ መቅደሱ ላይ የተሳሉ እነዚህ አራት ስዕላት ምንድን ናቸው አላቸው። እነዚህማ ሕዝቅኤል በፈለገ ኮቦር የተመለከታቸው የእግዚአብሔር ዙፋን የሚሸከሙ አርባዕቱ እንስሳ ናቸው አሉት። እነዚህ በሰማይ ያሉ የሰማይ አርአያ ናቸውን አላቸው። አዎ። እናንተ እኔን ሎቱ ስብሐት ሩቅ ብእሲ ወልደ ዮሴፍ ትሉኛላችሁ። እነዚህን ወርደው እንዲያናግሯችሁ ባደርግ ታምኑብኛላችሁ አላቸው። ጌታ የሁሉ መዳን ፈቃዱ ነውና ሰዳቢዎቹን እንኳ በጣም የሚጠሉትን አይሁድን እንኳ እንዲህ አላቸው። ቀጥሎ የተናገሩትን ነገር በእኔ አፍ ሊነገር አይችልም። ለጌታ ስድብ ተሳደቡ ሎቱ ስብሐት። ይህንን ስድብ ከተሳደቡ በኋላ በአጭር ቀና ብሎ ውረዱ፣ ለሰውም ታዩ ብሎ ትእዛዝ አዘዘ። ያን ጊዜ ኢየሩሳሌም ከመሰረቷ ተነቅላ ልትወድቅ ደረሰች፣ ተንቀጠቀጠች፣ ምድር ጨለመች። ከአርባዕቱ እንስሳ ግርማ የተነሳ ልብ በሉ፣ የእነሱ ፈጣሪ ስጋ ተዋህዶ ያልተንቀጠቀጠችው ምድር ማለት ነው። ያን ጊዜ ምድር መንቀጥቀጧ ሲቆም ጨለማውም ሲለቅ አርባዕቱ እንስሳ ለሰው በሚመጥን መንገድ ለሰው ዓይን በሚሆን መንገድ ታዩ። ኋላ ገጸ ሰብን ተናገር አለው። እናንተ ሎቱ ስብሐት ሩቅ ብእሲ የምትሉት አዳምን በእጆቹ የፈጠረ፣ ኖህን ከጥፋት ውሃ ያዳነ፣ አብርሃምን ከጣዖት አምልኮ ሀገር የጠራ፣ ይስሐቅን ከመጥባሕት ከስለት ያዳነ፣ ያዕቆብን የመራ፣ ለእስራኤል ሕግ ስርዓትን የሰጠ የእስራኤል አዳኝ የእስራኤል ፈጣሪ እግዚአብሔር ሲሆን ለምን ሩቅ ብእሲ ትሉታላችሁ ብሎ ተናገረ። ያን ጊዜ ደቀ መዛሙርቱ ሐዋርያት ቀርበው እነዚህን ተማርን የሚሉ ሊቃነ ካህናትን እውነት ይህቺ ከዋኒት ዘልፋችኋለችና ልታምኑ ይገባችኋል ብለው ሲላቸው ይሄማ ምትሃት ነው አሉ። ቃሉ ቅር ካላሰኛችሁ የቤተ ክህነት ሰው ከባድ ነው። ድሮም ዘንድሮም ለእምነት ሚሊዮን ኪሎ ሜትር ሩቅ ሩቅ ነው። በጣም በጣም ያን ስላችሁ አንደኛ የቤተ ክህነት ሰው ነኝ። እዚህ የምታዩቸው አብዛኞቹ ቤተ ክህነትን ሳይጀምሩት እኔ የቤተ ክህነት ሰው ነበርኩ። ይሄ ቁም ነገር ስላልሆነ እኔ ብናገረው ችግር የለም። እድሜዬን ሁሉ ሕፃንነት የጀመረው የቤተ ክህነት ሰው ነኝ። አሁንም የቤተ ክህነት ሰው ነኝ ስል አላፍርበትም። ችግሩ ከቤተ ክህነትነቱ አይደለም፣ ካለንበት ሰዎች ነው ችግሩ። ያለንበት ሰዎች ነን ትልቁ ችግር እንጂ ቤተ ክህነትማ ቤተ በረከት ነው፣ ቤተ ቅድሳት ነው። ሊቀ ካህናት ክርስቶስ የሚመራው እኮ ነው። ቤተ ቅድሳት ነው። ቤተ ክህነት ቤተ ቅድሳት ነው። ይሄማ ስራይ ነው። አብርሃምን የት አይቶታል? ልክ በቅዱስ ዮሐንስ ወንጌል ምዕራፍ 8 ላይ እነሱ ለነሰ አብርሃም አቡነ አሉት፣ ለእኛስ አባት አብርሃም አለን አሉት። ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም ገበርክሙ ብሎ ዘልፏቸዋል። የአብርሃም ልጆች ብትሆኑስ የአብርሃምን ስራ በሰራችሁ ነበር። አንትሙሰ እምአቡክሙ ሰይጣን። አቤት አቤት አቤት! አሁን የምናገረው አንቆ ነው የሚበላኝ ሰው እንደዚህ ያለ ተግሳጽ እኮ አለ። ዮሐንስ ወልደ ነጎድጓድና የጌታ አነጋገር እኮ ይገርማል። ዮሐንስ ወልደ ነጎድጓድ ይሁዳን ምን አለው? ወዘንተሰ ዘይቤ አኮ ዘያጽሕቅዎ ነዳያን አላ እስመ ሰራቂ ውእቱ አለ። ዮሐንስ ሩሩ ነው አይደለም? ግን ኧረ ሌባ ስለሆነ ነው የምን ለነዳያን አስቦ ነው አለ። ድርቅ አለ አነጋገር። ይኸውልህ ደረቅ ተግሳጽ ይልሃል ዮሐንስ ወልደ ነጎድጓድ። ጌታ ደግሞ ምን አለ? አንትሙሰ እምአቡክሙ ሰይጣን፣ እናንተ ከአባታችሁ ከሰይጣን ናችሁ አላቸው። ተናደዱ። አኮኑ ሰናየ ንቤለከ ከመ ሳምራዊ አንተ ወጋኔን ብከ ሎቱ ስብሐት አሉት አይደለም? ወረድ ብሎ ደግሞ ዘዐቀበ ቃልየ ኢይጥዕሞ ለሞት አላቸው አይደል? ቃሌን የሚጠብቅ ሞትን አይቀምስም፣ ሞትን ያሸንፋል አላቸው። አብርሃም ጥቀ ሞተ። አብርሃምን ያህል ጻድቅ እንኳ ሞቷል። አንተም ማን ሆነህ ነው እንደዚህ የምትል አሉት። ጌታችን ምን አለ? አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ አለ። አብርሃም አባታችሁ እኔ ወርጄ ተወልጄ እናንተ የምታዩትን ሊያይ ተመኘ አላቸው። ይሄ የተፈጸመ ቅድም በጀመርኩላችሁ ታሪክ ነው። ርእየ ወተፈሥሐ፣ አየና ምን አለ? ደስ አለው። እንዴት ቢሉ አብርሃምን ወዴት አውቆት ብለዋል። ጠራና ገጸ ሰብን ሂድና አብርሃም ይስሐቅ ያዕቆብን ሁለቱን ሂድና 12ቱን ደቂቀ ያዕቆብ እስራኤልና ሳራ ርብቃ ራሄል ልያን ጥራቸው። ንስርን ሂድና የነቢያት አለቃን ሙሴን ጥራው አለ። ሰብስቦ ይዟቸው መጣ። እነዚህ አይሁድ ግን የታደሉ ናቸዋል። ማየታቸው ስንዱ ደናቁርቱ ነው እንጂ ደህና ዋላችሁ። የመጀመሪያው እድለኝነታቸው አልገባቸውም እንጂ አምላከ አብርሃምን እያዩት አላወቁት፣ አልተረዱት። ኋላ ደግሞ አብርሃም አባታችን መጣ ገሰጻቸው ይላሉ አባቶቻችን። ገሰጻቸው፣ ክሳደ ልቡናችሁ የደነደነ ብሎ ገሰጻቸው። ይስሐቅ ገሰጻቸው፣ ያዕቆብ ገሰጻቸው፣ ሙሴ መጥቶ ገሰጻቸው። አናምንም አሉ፣ እምቢ አሉ። በሉ ብሎ መርቆ መለሳቸው። ለዚያ ነው አብርሃም ተመኘ፣ አብርሃም ተነበየ፣ ተመነየ፣ ተፈሥሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በበግዕ ያለው እንዘ ብዙኃን መልክዐ ቁርባን ላይ ያለው ይሄ ነው። ታዲያ ጥንተ ነገሩስ እንደምን ነው ቢሉ ኡር የሚባል ስፍራ ዛሬ በፋርስ በባቢሎን ዳርቻ ያለ ከለዳውያን የሚኖሩበት ከላውዲዮን የሚባል ስፍራ ላይ የሚኖር ሐረገ ትውልዱ ከሴም የሚቆጠር ነገር ግን በጊዜ ሂደት ጣዖት አምልኮ ገብቶባቸው እግዚአብሔርን ትተው ጣዖት ከሚያመልኩ ቤተሰብ አባቱ ታራ እናቱ እድና ኢ ይለዋል ገድሉ፣ ኢድና ይላል። የቋንቋ ልዩነት ነው፣ አያስቸግርም። ከነዚህ ተወልዶ ገና በ14 ዓመቱ ነው። ብዙ ጊዜ ሰው አያውቅም። አብርሃም አባታችን ጣዖት ማምለክ ያቆመ በ14 ዓመቱ ነው። መመራመር ጀመረ። ምንድን ነው ይሄ እያለ እድሜው በ40ዎች ውስጥ ሲገኝ የአባቱን ጣዖት አቃጠለ፣ ቀሪዎችን ሰበረ። በዚያ ጊዜ የሎጥ አባት ጣዖት አድናለሁ ብሎ ካህነ ጣዖት ምንድን ነው ሰማዕተ ጣዖት ሆነ ይላሉ አባቶቻችን። እንዲያ ብሎ ጠፋ። አባታችን አብርሃም አባቱን ታራ ሚስቱን ሶራ ትባል ነበር። በዛን ጊዜ እሷን ይዞ የሎጥን ሚስት ይዞ ከከላውዲዮን ወደ ካራን ወጣ። በካራን እያለ እግዚአብሔር ጠራው። በካራን አባቱን ቀብሮ ቀሪ ንብረቱን ይዞ ወደ ከነዓን ሄደ። ልብ በሉ። ባለፈው ሳስተምር የተናገርኩትን ነገር ልድገምላችሁ። እዚህ በተለይ ሊቃውንቱ እስቲ ምን የምትሉ እናንተ ሰው ቤት ተጋብዛችሁ ስጨርሱ የአብርሃም ቤት ያደርገው ነው የምትሉ አይደለም? አትሉ? ጥሩ ምርቃት ነው እርግማን ነው? ለዚህ ዘመን ሰው ማለት ነው። ምርቃት ነው እርግማን ነው? የአብርሃም ቤት ያድርገው ማለት አብርሃም ምን ቤት አለው? እና መጀመሪያ ንገሩኝ። ይሄን ብለን አሁን ይሄን በትክክል ብንነግረው የጎንደር ሰው የአብርሃም ቤት ያድርግልን ብንለው ይቀበለናል? ደስ ይለዋል? ደስ ይለዋል ወይ? እንደ አብርሃም እንግዳ ብቻ እያበላህ ኑር፣ አንተ እንዳትበላ። እንደ አብርሃም ቤት እንዳትሰራ ድንኳን ብቻ። አብርሃም ካመነ በኋላ በእግዚአብሔር እምነት የቆየ 100 ዓመት ነው። በ75 ዓመቱ ከካራን ወጣ። በ175 ዓመቱ ነው ያረፈ። የአብርሃም ቤት ያደርገው መድኃኔዓለም የሁላችንም ቤት የአብርሃም ቤት ያደርገው። ብንሻውም ባንሻውም፣ ሐቁ ግን መራቂውም ከአንገት ነው፣ ተመራቂው ምን እየተባለ እንደሆነ አይገባው። ጋብቻ ሰው ሲጋባ የአብርሃምና የሳራ እንዲሁም የሆነ ነገር አለ። ዘፈን ነበር፣ አሁን ወደ መዝሙር ተቀይሯል አይደል? ዘፈኑ ሰተት ብሎ ይሄ ኦርጋኑ ምናምን ቀርቶ በከበሮ ምናምን ይተባረክ እንደ አብርሃም የሚል ደህና ዋላችሁ። ዘፈን ነው በነገራችሁ ላይ ይወጣል ዘፈን ሲጀመርም ዘፈን ይትባረክ እንደ አብርሃም ያን ለትዘልዘል የአብርሃምና የሳራ አትበሉ ተው ነው የምልህ። ለምን በምርቃት ጋብቻ አይቆምም። ስራ መሰራት አለበት። ያለ ስራ ምርቃት ደህና ዋላችሁ። እኔ አሁን መንግስተ ሰማያት ያወርሳችሁ ብዬ ስላልኳችሁ ልትወርሱ ነው። እንዲያው አሜን ብሎ መቀበሉ ትንሽ በረከት ይኖረዋል። እሱን አውቃለሁ። ግን ጋብቻውን ከአብርሃምና ከሳራ አይደለም። ደህና ዋላችሁ። ከአብርሃምና ከሳራ አይደለም። ምናልባትም ከአሕዛብ ጋብቻ በከፋ መንገድ ስንገባበትም ስንኖርበትም እያደረግን የአብርሃምና የሳራ አድርገው ለምን እንቀልዳለን? በቅዱሳን ስም ለምን ጋብቻ ላይ ማን ነው እየሰራ ያለ? ማን ነው እየሰራ ያለ? ተክሊል ስርዓት ዛሬ እንዴት እንዴት ሆናለች? ንገሩኝ። ስጋ ወደሙ ዛሬ እንዴት እንዴት ናት? አለባበሱ እንዴት ነው? አዘማመሩ እንዴት ነው? እህቴ ማራት አዳም አጥባት ነው። ሌላ ነገር ይሆናል። እህቴ መራት አዳም አጥባት ምን ማለት እንደሆነ ለዋንየው ሰውዬ ሳይገባው ነው ለሚዘምረው የሚገባው። ይሄ ቃል ቢገባን ኑሮ እንዲያው ለመዘመር እንደፍር ነበረ። እንዲያው አፋችን ለመክፈት እንኳን እንዘምራለን። እህቴ መራት አዳም አጥባት በአልባሰ ወርቅ ምንላት ሙሽራዋ ስላጌጠች ነው። በምድራዊ ወርቅ ያስተረጉማል። ይሄ ለምድራዊቱ ሙሽራ ያስተረጉማል መባሉ አይደለም ችግሩ። ሳይገባን ለምንድን ነው የምንለው? ምን ማለት እንደሆነ ከሁሉ በላይ የሚያሳፍረኝ ሰው ተድሮ አልብኪ ነውር ወይ ምንትኒ በላይ ሌኪ እየተባለ ሙሽራዋ ፊት ሲሸረገድ ሳይ አለመታደል። አይ እመቤታችን እንዴት ታደርጊን እላለሁ። አንቺ ቤተ ክርስቲያን አልብኪ ነውር የተባለች ቤተ ክርስቲያን እና በነገራችሁ ላይ እንደዚህ ብሎ በፊታችሁ ይዘምሩ። ተው ተው በሉ ወይ ለእመቤታችን አድርጉት በሉ። በእኛ ፊት አታድርጉት፣ ስለ እመቤታችን ክብር አድርጉት። ነውር የሌለበት አለ እንዴ ከመካከላችሁ ንገሩኝ። ድሮ ከንፍሮ ጥሬ ይባል ነበር አይደለም? ዛሬ ተገለበጠ እኮ። ከጥሬ መካከል ንፍሮ መፈለጉ ይቀላል እኮ። አታውቁም? ይሄን እንደዚያ ሆነናል እኮ። እንግዲህ በነገራችሁ ላይ ይኸው ከአብይ ጾም ጀምሮ ተግሳጽ ትቼ የለ በቃ ቻሉት። የከረመው ነው። የዛሬ ሳምንት ጳጉሜን 5 ስለሆነ የዓመቱን የቅዱሳን ክብር ነው የምንናገር እንጂ ተግሳጽ የለም። ስለዚህ የዚህ የዓመቱ ማጠቃለያ ተግሳጽ ትለዋለህ። በቃ መድፊያ ነው። ምን ታደርገው? ሁሉ ነው የሚቀየም። አሁን በዚህ ትምህርት የሚቀየመው ሰው ብዙ ነው። ለምን? ሁሉ ስለሚነካ። አዎ እንዴት ዋላችሁ? አባታችን አብርሃምን ልብ በሉ፣ ውጣ አለው። ውጣ ነው በቃ።
አባታችን አብርሃም ያ ሳይጻፍ፣ ቅዱሳት መጻሕፍት ሳይጻፉ ገና የእግዚአብሔርን ፈቃድ የሚያስተውል ሰው ነበር። ውጣ አለው፣ ወጣ ወጣ። እኔ የሚያስገርመኝ ነገር የምሰጥ ምድር ምንና ምን ታፈሳለች አለው። ተናገሩ። ግን ሂዶ ከነዓንን ሲያገኛት እንዲህ ያለች ነበረች። አብርሃም እምነት እኮ ይገርመኛል። አባታችን አብርሃም አይ ታግሶ በኬብሮን ድንኳን ሰርቶ ወጪ ወራጁን እንግድነት እየተቀበለ እንግዳ ሲያጣ እየተራበ ምግብ እያለው መራብ እንዴት ያለ ይሆን ወገኖች? እንጀራ እያለው እንግዳ ሳይበላ እንዴት እበላለሁ ብሎ 2-3 ቀን ጦም ማደር እንደምን ያለ ይሆን? ሥላሴ መጥቶ በቤቱ ሲስተናገዱ ሥላሴን ማዘል እንዴት ያለ ይሆን? እግራቸውን ማጠብ እንዴት ያለ ይሆን? መመገብ እንዴት ያለ ይሆን? ይህንን አደረገ። ታዲያ በዘፍጥረት 14:14 እንዳለው ኃይለ ቃል አንድ ጥያቄ ጠየቀ አባታችን አብርሃም። ምን ይላሉ ሊቃውንት? የችኮላ አጠያየቅ ይላሉ። ለምን? ፍቅር ያስቸኩላል። አንዳንድ ጊዜ ፍቅር ያስታግሳል፣ አንዳንድ ጊዜ ፍቅር ያስቸኩላል እኮ አይደል? ለቅዱሳን ነው። ለእኛ ግን ችኮላችን ችኮላ ብቻ ነው፣ ፍቅር አይደለም። ያስቸኩላል። ለምን? በመዋዕሌኑ ትፌኑ ቃለከ፣ ጌታዬ ለአዳም አባታችን ሌሎች አበውም ተናግረሃል፣ እኔም ሰምቻለሁ። ሚረ ነበበ እግዚአብሔር እንዳለው ነው። እግዚአብሔር ተናግሯል። አንድ ጊዜ አድናለሁ ልጄን እልካለሁ ብለሃል። ታዲያ አካላዊ ቃልህን በዘመኔ ትልካለህ? ላየው እወዳለሁ። ወሚመ ታርእየኒ ኑኪያ ዕለተ አው አልቦ፣ ጌታዬ እዚያች ዕለት ታደርሰኝ ይሆን ወይስ ፈቃድህ አይደለም አለው። ጌታ ድምፅ አሰማው። ምን ሲል? አብርሃም አብርሃም። ዛሬ የቅዳሴ ማርያምም ይቀደሳል፣ ጎርጎርዮስ ዘኑሲስም ይቀደሳል አይደል? ጸሎተ ፈትሖን ተመልከቱት። እግዚአብሔር ዘተናገረ ምስለ አቡነ አብርሃም በላዕለ ዕፀ ምንባር እንዘ ይብል አብርሃም አብርሃም አነ ውእቱ አምላክከ ወአምላከ አበዊከ ኢኮንኩ ባዕደ አምላከ ወኩን ዐቃቤ ለትእዛዝየ ወለቃለ ዚአየ ወአነ እሁቦሙ ምድረ ለደቂቅከ ካለው በኋላ ምን አለ? ሑር ዕደወ ለዮርዳኖስ ወትረክቦ ለመልከ ጼዴቅ። አካላዊ ቃል አንድያ ልጄን ማየት ተመኝተሃል። ልጄን አታየውም፣ በኋላ ታየዋለህ። ለጊዜው አታየውም። ለጊዜው ግን ምሳሌውን ታያለና ዮርዳኖስን ተሻገር። ስትሻገር ግን ምን አለው? ምን አላችሁ? ስትሻገር ምንድን ነው ያለው? መላጫ መቁረጫ፣ ጥፍር መቁረጫ፣ ጠጉር መላጫ ያዝ። ስብስተ በረከት ጽዋ አኮቴቱን ያዝ። አስራት በኩራት ያዝ። ያን ይዘህ ተሻገር። ነገር ግን አለው ስታገኘው ተጠንቀቅ። ለምን? ወሶበ ርኢኮ ኢትፍራህ ብሎታል። እንዳትፈራ ከግርማው የተነሳ ብሎታል። ስትጠራው ግን በስሙ አትጥራው፣ ብእሴ እግዚአብሔር፣ የእግዚአብሔር ሰው ብለህ ሶስት ጊዜ ጥራዋለህ። ሶስት ጊዜ ሲጠራው መልከ ጼዴቅ ብቅ አለ። ያን ጊዜ አባታችን አብርሃም ደነገጠ። ወኮነ ከመ ምውት ይላል፣ እንደሞተ ሆነ። መልከ ጼዴቅ ግስስ አድርጎ አስነሳው። ተንሥእ አብርሃም ወኢትፍራህ፣ አብርሃም ሆይ ተነሳ አትፍራ። እስመ ዘፈነወከ እግዚአብሔር ይቤለኒ ይመጽእ ኀቤከ፣ የላከ እግዚአብሔር ይመጣል ብሎኛል። ወተንሥአ አብርሃም ወተናገሩ ክልኤሆሙ ዕበያቲሁ ለእግዚአብሔር አምላክነ፣ ሁለቱም የእግዚአብሔርን ገናናነት ተናገሩ አለ። ከዚያ ጠጉሩን ጥፍሩን ቆረጠ። ጠጉሩን ተላጨ፣ ጥፍሩን ቆረጠ። ደህና ዋላችሁ። ዛሬ ሕፃናት ሲጠመቁ ለምንድን ነው የሚላጩ ካልክ የሁሉ መልስ ምን ትፈልጋለህ ይላል። ጥፍር ካደገ ተቆርጦ ጠጉር ተላጭቶ ነው። አድጋ የመጣች ሴት ስትሆን ግን ጠጉሯ አይላጭም። ጠጉሯ ግን ይፈታል። አድጋ መጥታ ከሆነ የምትጠመቅ ጠጉሯ ተፈትቶ ነው። ከኃጢአት ማሰሪያ ተፈታሽ ስንል ጠጉሯ ተፈትቶ ነው የምትጠመቅ፣ አዲስ አማኝ ከሆነች ማለት ነው። ሕፃናት ግን ይላጫሉ። ይሄው ጠጉሩን ጥፍሩን ቆረጠ። ለምን? አብርሃም የምዕመናን፣ መልከ ጼዴቅ ካህናት፣ ዮርዳኖስ የጥምቀት ምሳሌ፣ ህብስተ በረከቱ የስጋው ጽዋ አኮቴቱ የደሙ ምሳሌ ስለሆነ በዚህ ምሳሌነት የጌታን የማዳን ስራ ተመለከተ፣ ደስ አለው። ምን አለ? አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ። አባታችሁ አብርሃም ተስፋ አደረገ፣ ተመኘ፣ ርእየ ወተፈሥሐ። ለጊዜው ምሳሌ ሆነ። በኋላ ግን መጥቶ ጌታችን ስጋችን ተዋህዶ ተመልክቶት ደስ ብሎት ሄዷል ይላል። አይሁድን ስትመለከቷቸው ግን እንኳን መጻሕፍትን ሊያስተውሉ እግዚአብሔር ወርዶ ለማየት ተስኗቸው፣ አብርሃም ይስሐቅ ያዕቆብን ሙሴ አሮንን አመጥቶላቸው ማየት ተስኗቸው። ታዲያ እነዚህ ሰዎች ትምህርት ምንድን ነው? ብሉዩን እናውቀዋለን፣ ኦሪቱን ተምረነዋል፣ ነቢያቱን አጥንተነዋል የሚሉ የእነዚህ ሰዎች ድርሳቸው ምንድን ነው? መጨረሻቸው ምንድን ነው? ከጥፋት በቀር። እና ስሕትክሙ በየአእምሮ መጻሕፍት አላቸው። የአባታችን የአብርሃምን ነገር ገፋ እናድርግና ሁለት ሶስት ኃይለ ቃላትን ጨማምረን ትምህርታችን እንገታለን። ስለ አባታችን አብርሃም አንድ ቁም ነገር ልንገራችሁ። ደህና ዋላችሁ። በብሉይ ኪዳን ነፍሳት ጻድቃን የሆኑ ኃጥአን ገነት ዝግ ናትና የሚገቡ የት ነበረ? ንገሩኝ። ሲኦል እንዴት ያለች ናት? ጻድቃንን ሁሉ የምትውጥ የነበረች። አንዳንድ ሰዎች የዋሃን ናቸው። ለምሳሌ በአቤል ታሪክ ውስጥ አቤል ወልድከ ተሳለመ ዕፀ ወገነት የሚል አለ አይደለ? አንድም ተሳለመ አለ ዕፀ ወገነት፣ ዕፀ ወገነትን ተሳለመ ያለውን ወስደው ገነትማ ጻድቃን ይገቡ ነበር። ያማ ከሆነ የጌታ የማዳን ስራ በከንቱ ሆና ያ የተባለበት ሌላ ምስጢር ነው ያለው። በብሉይ ኪዳን ክፍት የነበሩ አራት ዓለማት ናቸው ያሉት አይደለም? ብሔረ ሕያዋን ሳይሞቱ ለሄዱት ለነ ሄኖክ፣ ለነ ኤልያስ፣ ለነ ዕዝራ ሱቱኤል፣ ብሔረ ብፁዓን ለነ ደቂቀ ኬሬቢ፣ ለነ ደቂቀ ኢዮናዳብ። ይቺ ምድር ምድረ ፋይድ ናት ለሀገሩ ሁሉ። አራተኛዋ ግን ሲኦል ናት። ታዲያ አንዳንድ ሰው ተራቀቅኩ መስሎት ምን ይጠይቃል? ገነት ድሮ በአጸደ ሥጋ ሲኖርባት የነበር ለምንድን ነው በአሁኑ በአጸደ ነፍስ የሚኖርባት ነው? ረዳ ገባን። እንዴት ዋላችሁ? አዳም በገነት እንዴት ነው ይኖር እንደነበረብን ታውቃለህ አንተ። ምኑን ተረድተው ምኑን ተምረው መጀመሪያ። በነገራችሁ ላይ ዛሬም እኮ በአጸደ ሥጋ ገነት ደርሰው የሚመጡ ቅዱሳን አሉ አይደለም? በአጸደ ነፍስ ገነት እንዲኖርባት ያደረገበትን ምክንያት ሌላ ጊዜ እንማራለን። መጀመሪያ አዳም እንዴት ነው በአጸደ ሥጋ? አንዳንዶቹ ተራቀቅን ብሎ ምን አሉ? አይ ምን አላችሁ? ሰዎች ሲሞቱ የሚገቡ ገነት ነው። አዳምና ሔዋን የነበሩ ግን ብሔረ ሕያዋን ነው እያሉ ርሞት ኧረ ምስጢረ ስነ ፍጥረትን አስነብቡልን ረዳ ገባን። እንዲያው ቅዱስ ጳውሎስ ምን አለ? ለሮም ሰዎች ጽፍላቸው ገና በመጀመሪያው ምዕራፍ ላይ አብራችሁኝ በሉ በሞቴ እንራቀቃለን ሲሉ በሉ ደነቆሩ። ይህ እኮ ነው ስሕትክሙ በየአእምሮ መጻሕፍት። ጥቅሱ መብዛት ብዙ ጥቅስ አመጣው ዛሬ። ያ ወንድማችን አንድ ወንድም ነበር፣ ሰንበት ትምህርት ቤት ነባር ሰው አለ፣ ድሮ የነበረ የዛሬ 20 ዓመት ምናምን የነበረ ሰው አለ። ሁሉ artificial ነው ማለት ነው። ድሮ የነበራችሁ ካላችሁ ይሄ መተካካት የሚባል ነገር መጣ። ከሰንበት ትምህርት ቤቱ ሰባኪ ይተካ ተብሎ ተመረጡ። እነ መላኩ ነባሪ እንደዛ እንደዛ ብዙ ሰው ተመረጡ። እና አንደኛው ወንድማችን ነው ሌላ ስፍራ ነው ያለ። ግድ ነው አንተ 20 ምናምን ዓመት ሰንበት ትምህርት ቤት ተምርሃል፣ ትሰብካለህ ዛሬ ጀምር ትባላለህ። ክህነት የለው ምን የለው። እንግዲህ በሞት ያስቡት የሊቃውንት ስፍራ ላይ መምህር ሳይጠፋ ሰንበት ትምህርት ቤት 20 ዓመት ስለተማርክ ግዱን ትሰብካታለህ ብሎ ነገር አለ። ወጣ። እዚች ላይ ነበረች መድረኳ። ይሄ አስትሮኖስ አለ፣ የድሮ አትሮኖስ እዚህ ጋር ነበር። እና ወጣና ጥቅስ ጠቅሶ ርዕስ ተናገረ። ጓደኛ የነበረ እዛ ተቀምጦ ነካ ነካ አደረገ። ይሄ ልጅ ፈርቷል፣ ጉድ መሆኑ ነው፣ ይንቀጠቀጣል። ኋላ እዛ ቁጭ ብለን ጥቅስ ጠቀሰ። ይሄ ማለት አለና ለእሱ ማስረጃ ሌላ ጥቅስ፣ ለእሱ ማስረጃ ሌላ ጥቅስ እያለ ኋላ አንተ ስድስት ደረስኩኝ፣ ይሄን ነገር እንቁጠረው አለ። አስቂዘን መቁጠር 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 ወደ 46ኛ ጥቅስ ደረሰ። ምንም ማብራሪያ የሌለው ዝም ብሎ እንግዲህ ሰንበት ተማሪ ጥቅስ ማጥናት ነው ስራው፣ ሌላ ሙያ የለም ማለት። ቅር ካላችሁ ደግሞ ይቅርታ አንጠይቅም። ዛሬ አንጠይቅም። ዛሬ ተግሳጽ ቀን ነው። በቃ እግዚአብሔር አምጥቶታል። ይቅርታ የለም ዛሬ። በ46ኛው ላበት ወርዶ ወርዶ አለቀ። ወስብሐት ለእግዚአብሔር። እኔ ምን አደረጋችሁ የምታስጨንቁት? አሁን እንደው አልዋለበትም። 20 ዓመት መቀመጥ እኮ በነገራችሁ ላይ አስቡት። ዝም ብላችሁ እናንተ ወንጌል 20 ዓመት ብትሸከሙት በቅድስና ከሆነ ሊገባ ይችላል። በመሸከም ብዛት ግን አይገባም አይደል? 20 ዓመት ሰንበት ቤት ስለተቀመጠ ምኑን ያውቀዋል ይሄ ሰውዬ? ግን ቅንነት ያለው ሰው ነው። አስገድደውት ነው። እግዚአብሔር ይስጠው። ድጋሚ አልወጣም። ደህና ዋላችሁ። አልወጣም። ጨርሶት አራግፎ ወረደ እኮ።
ጥቅስ ማባከን እኔ በጣም ነው የማዝን። በነገራችሁ ላይ በአንድ ጥቅስ እኮ 6 ወር ትምህርት ይሰጥበታል። በአንድ ጥቅስ ብቻ እኮ 6 ወር ትምህርት ይሰጣል። ካልሰለቻችሁን ሞክረን እናሳያችኋል። እንደ አንዲት ጥቅስ አንለውጣት እኮ ሀተታዋ ታቆያለች። ለዘይሰቲ ወይነ ምንትኑ ሕይወቱ በሚለው እንኳን እንሞክርላችኋል። አንድ 10 ሳምንት እንሄድበትና እናሳያችሁ። ከባድ ጥቅስ እኮ ናት። በነገራችሁ ለዚያ በብሉያት አብነት ወደ 8 ሀተታ አላት። የቃል ሀተታዋ ወደ 5 ይደርሳል። ተጨማሪ ደግሞ አላት። እንዴት ዋላችሁ? ወደ አባታችን አብርሃም እንመለስና አባታችን አብርሃም በብሉይ ኪዳን የነበሩ ጻድቃንን አባቶች ሲዘክሩ ምን አሉ? ሰሎሞን ጠቢቡ ነፍሶሙ ስለ ጻድቃን ብሎ ተናገረ ውስተ እግዚአብሔር ወይለከፎሙ ስቃይ፣ በአንዳንድ አብነት ወይለከፎሙ እሳት ይላል። የጻድቃን ነፍሳት ምን በሲኦል ቢኖር በማን እጅ ተይዞ ነበረ? በእግዚአብሔር እጅ ነው፣ መከራ አላገኛቸውም ይላል። ስለምን ቢሉ ያቺ የእግዚአብሔር እጅ የተባለች ምንድናት ቢሉ ፍትሐ እግዚአብሔር ናት። ለምን ምን ገነት ብትዘጋ ጻድቃን ከኃጥአን ጋር እንዳይቀጡ። ይሄ ነገር በማን ጊዜ ተጀምሯል ቢሉ በጎላ የተረዳ ነው በአብርሃም ጊዜ ነው። ለምን ቢባል አብርሃምን ያህል ጻድቅ ሲኦል መክተት ስለሚከብድ። የአብርሃም አባታችን ክብሩን ለመናገር አበው ምን አሉ? የጻድቃን ጽድቃቸው ቢደመር ከአብርሃም እኩሌታ አይደርስም ብለዋል። ስለ አብርሃም እኮ ብዙ አልተነገረንም። ይስሐቅን ለመስዋዕትነት ስለማቅረቡ ሰምተናል አይደለም? ምን እንደሆነ አናውቀውም እኮ አልተረዳነውም። እኔ አልገባኝም እስካሁን። ጥቂት ጥቂት የተረዳኝ ቀን በእውነት ልቤ ይሰበራል ሳስበው ገና እንደው ምናልባት ልክ ቅዱስ አትናቴዎስ እንዳለው ዓለም ከተፈጠረ ጀምሮ ነቢያት፣ ሐዋርያት፣ ቅዱሳን ሊቃውንት የተናገሩት በሙሉ የሃይማኖት ምስጢር የእግዚአብሔርን የልብስን ዘርፍ የመንካት ያክል ብቻ ነው ብሏል። ከምስጢር ወገን ያችን ታክል ብቻ ናት። ቅዱሳን ሐዋርያት ምስጢረ ሥላሴን ሲያስቡ እንኳን ምስጢረ ሥላሴ ምስጢረ ሥጋዌ ሲያክቡ ጭንቅን ጭንቅ ነው የሚላቸው። ዛሬ በደማዊ ጭንቅላታችን ምስጢር ለመመርመር ስንሞክር ይገርመኛል። ለዚያ እኮ ነው ምስጢረ ሥላሴን ከመጠናችሁ አትለፉበት፣ ምስጢረ ሥጋዌን ከመጠናችሁ አትለፉበት፣ ምስጢረ ቁርባን አዕማደ ምስጢርን በአጠቃላይ ከመጠናችሁ አትለፉበት። ዛሬ በአካባቢያችን የለ እንጂ ምስጢረ ቁርባን ላይ ከመጠን በላይ ተመራምሮ ችግር የፈጠረ አንድ ሰው ታስታውሱ ነበር አይደል? ትዝ የሚላችሁ አላችሁ? ሊቃውንትን ነው እናንተ እንኳን ታስታውሱትም አልሰማችሁም? በምስጢረ ቁርባን ላይ ችግር አንስቶ የነበረ አንድ ሰባኪ ነበር። ለብቻችሁ እናወራቸዋለን አንድ ቀን። ለምን በደማዊ ጭንቅላት ለመመርመር ከመሞከር የተነሳ የሚመጣ ችግር ነው። እንዴ አይዟችሁ፣ እያንኮላቻችሁ ባልሆን አንዳንዱ ሰው አይኑ ክብድ ብሎ ይታያል። እንዲያው በተግሳጹ ቀን ከተኛችሁ ምን ልትሆኑ? በሌላው ቀን ደህና ዋላችሁ። ለእናንተ አይደለም አነጋገሩ። እና አባታችን አብርሃምን እንደዚያ ይላሉ። ታዲያ ስለ አባታችን አብርሃም አንድ ቀን እግዚአብሔር በሰማይ ዙፋኑ ሆኖ እንዲህ አለ፣ ብአርከ አብርሃም በዲበ ምድር፣ ለእኔ እኮ አንድ ወዳጅ አለኝ በምድር አብርሃም ይባላል አላቸው። አዳም ከገነት ከተባረረ በኋላ ለመጀመሪያው ጊዜ ቀድሞ አዳም በገነት እያለ ቅዱስ እግዚአብሔር ዘገብሩ ለአዳም እያሉ ያመሰግኑ ነበር። አዳምን እግዚአብሔርን ማመስገኛ አድርጎት ነበር። ከዚያ በኋላ ፍጡር እየጠሩ ማመስገን ትተዋል። ለመጀመሪያው ጊዜ አብርሃም አርከ እግዚአብሔር፣ አብርሃም ገብረ እግዚአብሔር፣ አብርሃም ብእሴ እግዚአብሔር፣ አብርሃም ምእመነ እግዚአብሔር፣ አብርሃም ፍቁር እግዚአብሔር ብለው በአምስት አንቀጽ አመሰገኑ። አብርሃም የእግዚአብሔር ወዳጅ ነው። አብርሃም የእግዚአብሔር ባለሟል ነው። አብርሃም የእግዚአብሔር አገልጋይ ነው እያሉ አመስግነዋል። ይህንን የሰማ ዲያብሎስ ቀረብ ብሎ ምን ወዳጄ ወዳጄ ትለዋለህ? በስተርጅና የወለደው አንድያ ልጁን ሰዋልኝ ብትለው መቼ ይሰዋል አለ። የሰይጣን ሐሰቱ፣ የእግዚአብሔር ቸርነቱ፣ የአብርሃም ደግነቱ፣ ሃይማኖቱ ሊታወቅ አንድያ ልጅን ይስሐቅን ሰዋልኝ አለ። ወስዶ በደብረ ቀራንዮ ለመስዋዕት አቅርቦታል። በዚህ ተመስግኗል። በመጨረሻው አባታችን አብርሃም እንዲያ ባለ ደግነት፣ እንዲያ ባለ ፍቅር፣ እንዲያ ባለ ቅንነት ኑሮ ከእናታችን ቅድስት ሳራ ጋር ሚስቱ ቀድማ አረፈችበት። ከደቂቀ ኤሞር በገዛው ርስት ላይ በሴኬም ምድር ቀበራት። ሲያዝን ሲጸልይ አንድ ቀን አንድ እንግዳ ይመጣበታል። ያ እንግዳ አባታችን በዕፀ መምሬ ተቀምጦ እያለ ያ እንግዳ ሲመጣ ተመለከተው፣ ደነገጠ። እንግድነቱን ተቀበለ፣ ይዞት ገባ። ሲገባ በቤት ውስጥ ይስሐቅና ርብቃ አሉ። ርብቃ ያንን ሰው እንግዳውን አንተ ነገር ዓለምህን ሳይህ ያን ጊዜ ሶስት እንግዶች መጥተው ነበረ ከሚባሉት አንዱን ትመስላለህ ብላ አለችው። ያ እንግዳ ዝም አለ። አባታችን አብርሃም ልጄ ሆይ ከሶስቱ አንዱ አይደለም፣ ኋላ ወደ ሰዶም ከተላኩት ግን አንዱ ይሄ ነው አለ። እና ይሄ እንግዳ ቅዱስ ሚካኤል ነው። የሶስቱ አባቶች ረዳታቸው፣ የሶስቱንም እረፍት ያሳምረላቸው ቅዱስ ሚካኤል ነው ከእግዚአብሔር ተልኮ። ቅዱስ ሚካኤል ለአባታችን ለአብርሃም ልትሞት ነው ብሎ ለመናገር ለሱ ከባድ ሆነበት። ከባድ ሆነበት ማለት መናገሩ አይደለም ከባድ፣ እኔ መሰለ እግዚአብሔር ወዳጅ እንዴት ብዬ ትሞታለህ ብዬ ላሳዝነው ነው። ስለዚህ ወደ ሰማይ ወደ እግዚአብሔር ሄዶ ቅዱስ ሚካኤል ፈጣሪ አንድ ነገር እለምናለሁ፣ ምንድን ነው ሲለው የወዳጄ የአብርሃም እረፍቱ ቀለል ይልለት ዘንድ እባክህ የእሱን እረፍት ለይስሐቅ ግለጥለትና በምስጢር ከዛ ይተርጎም። ከዚያ በዚያች ሌሊት ይስሐቅ ራእይ ያያል። ፀሐይ በላዩ ላይ ስታበራ ፀሐይና ጨረቃ፣ ከዛ መጀመሪያ ጨረቃዋን ኋላ ፀሐይዋን ሲወስዷት ተመለከተ። ምን ገባህ አለው። ይስሐቅ እያለቀሰ ጨረቃ እናቴ ሳራ ናት፣ ፀሐይማ አባቴ አብርሃም ነው ብሎ አለ። ከዚያ አባታችን አብርሃም ሊያርፍ እንደሆነ አወቀ። ስለዚህ አንድ ነገር ለመነ። ምን ለመነ? እባክህ ወዳጄ አንድ ነገር ልለምንህ፣ ከመሞቴ ፊት ወደ ሰማይ ውሰደኝና የሰማይን አኗኗሩ ልየው፣ ሰባቱን ሰማያት ልጎብኛቸው ብሏል። አይ ይሄ የእኔ ስልጣን አይደለም ብሎ ወደ እግዚአብሔር ቢያመለክት ወዳጄ አብርሃም ጠይቆ እምቢ የምለው ነገር የለም አድርግለት አለ። ሰባቱን ሰማያት አስጎበኘው። ከዚያ መልሶ ከሰማያት ሲወርድ ሁለት በሮች አሳየው። አንዲት በጣም ጠባብና አንድ ሰፊ በር። ከሁለቱ በር መካከል አንድ ሽማግሌ ሰው ቁጭ ብሎ አንዳንድ ጊዜ ይስቃል፣ አንዳንድ ጊዜ ያለቅሳል። ደህና ዋላችሁ። በዚያ ማዶ ልፍ ብሎ አንድ ሽማግሌ ትልቅ መጽሐፍ ይዞ እየገለጠ እችን ወደዚህ እችን ወደዛ አስገቧት እያለ ያነባል። እና መልአኩን አባታችን አብርሃም ጠየቀው፣ ይሄ ሽማግሌ ቁጭ ብሎ የሚያለቅስ እዚህ ከሁለቱ በር መካከል ማን ነው? በሮችስ ምንድን ናቸው? ይሄስ ቆሞ ወደዚህ አስገቡ ወደዚህ አስገቡ እያለ የሚያነብ ማን ነው ብሏል። እነዚህ በሮች ጠባቧ ጻድቃን የሚገቡባት በር ናት፣ ወደ አንዱ ወደ ሲኦል ቢሆንም፣ ሰፊው ኃጥአን የሚገቡበት ነው። ይሄ ቁጭ ብሎ አንዳንዴ ሲስቅ የምታየው በዚህኛይቱ ደጋጎቹ ሲመጡ እያየ ነው። አብዛኛው ግን በዚህኛው በኃጥአን መንገድ ስለሚሄድ የሚያለቅስ ለዛ ነው። ማን ነው አለው። የፍጥረት ሁሉ በኩር የሆነ አዳም ነው። በልጆቹ ምክንያት የሚያለቅስ አመጣሁልህ ዛሬ አይደል? አዎ። አንዳንድ ሰው የሚያከብር አለ። አባታችን አዳም ያለቅሳል እዛ ቁጭ ብሎ። ዛሬም እኮ አልተውም። ይሄሳ ቁሞ የሚፈርደው ማን ነው አለ። ይሄማ ሄኖክ ነው። የሚገርማችሁ ነገር የሰውን ጥፋቱንም ልማቱንም ዘርዝሮ ወደዚህ ያስገባው ወደዚህ ያስገባው ይል ነበር። ይህንን ተመልክቶ መጣ፣ ወረደ። አሁንም ሌላ ልመና አለኝ ብሎ አለ። ደህና ዋላችሁ። መልአከ ሞትን ሳይወስደኝ ላየው እፈልጋለሁ። ይሻላል። አዎ እሺ፣ ገባ። ቅዱስ ሚካኤል አስጠንቅቆታል፣ እንዳታስፈራራው፣ ደህና ሆነህ ግባ። የብሉይ ኪዳኑን መልአከ ሞት አስቡት። ገብቶ አየው። ኧረ ከመዝኑ ሞት መሪር ይቤ አጋግም ይልቅን ያለ አይደለ አጋጊ ከመዝኑ ሞት መሪር በጊዜ ረገጹ ሳሙኤል መምህር ያለ ነው ቅኔው እኮ አይደል? አንተ ከንቱ ነው እንደ ስምህን የሚያክፋፉት ብሎ ሲሉ አይ ተግሳጽ ደርሶብኝ ነው አንተ እንዳላስደነግጥ ብዬ ነው። አሁን ትንሽ ቆይቼ ነፍስ ከስጋ ልለይ ነኝ ብሎ አለው። አይ እንግዲያስ ሌላ ልመና ማቅረቤ ነው አለ። ምንድን ነው ብሎ ሲለው አይ ፍጥረት ሁሉ ያየውን ክፋትህን ማየት እፈልጋለሁ፣ ሁሉ የቀመሰውን መቅመስ እሻለሁ ልይ ብሎ አለ። አይ ታው ግድ የለም አለ። አይ ማየት እፈልጋለሁ። እንኪያስ አለው በዚህ አካባቢ ሰውን ሁሉ አስወጣ፣ አንተ ረድኤተ እግዚአብሔር ስለሚያጸና ትችለዋለህ፣ ሌላው ሰው ግን አይችልም አለ። በሉ ውጡ ተብሎ ባሮቹ አገልጋዮች በሙሉ ወጡ። አንዳንዱ ባሪያ እንደኔና እንደናንተ ያለው ችግረኛ አይደለም፣ በጎጇ እያጮለቀ 18 ሰው ቢገልጸው አንድ መልኩን እምሽክ 18 ሞቱ። ቅዱስ ሚካኤል መጥቶ ግን አስነሳቸው። በኋላ እንዲህ እንዲህ አድርጎ ቅዱስ ሚካኤል አጅቦ አባታችን አብርሃምን ይዞ ወደ እግዚአብሔር አድርሶ አስባችሁ በብሉይ ኪዳን ከእግዚአብሔር ዘንድ እጅ ነስቶ ተመልሶ ጻድቃን ከተማ ሄዶ ገብቷል። እግዚአብሔር በረከቱን ያሳድርብን። እስቲ ይስሐቅን አስቡት፣ እናስበው። ስለ ቅዱስ ይስሐቅ ሶስት ነገር ብቻ ነው የምነግራችሁ። አንደኛ፣ ሁልጊዜ በየዓመቱ አስታውሳችኋለሁ። ቅዱስ ይስሐቅ አባቱ ልረድህ ሲለው ያን ጊዜ አባቱ የ120 ዓመት ሽማግሌ ነው። ልረድህ ብሎ ሲለው እንዴ አስባችሁታል? እንዴት ብሎ ይሆናል?
ከአብርሃም እምነት የይስሐቅ መታዘዝ። ለዛ እኮ ነው ሰላም ለይስሐቅ ዘያግዘፈ ክሳዶ ለደኒን ለተሐርጎ ይላል። አባቴ ያንተም ቃል ይጠበቅ የፈጣሪ ፈቃዱ ይፈጸም ብሎ መጀመሪያ አላወቀም ሲሄዳል። አባታችን አብርሃም እሳቱን ወቅለምቱን ይስሐቅ የወልደ እግዚአብሔር ምሳሌ ነውና እንጨቱን ተሸክሞ ሲሄዱ አባ አለው፣ አባቴ ሆይ አለው፣ አይቴ ሀሎ በግዑ ለመስዋዕት፣ የመስዋዕቱ በግ ወዴት ነው አለው። እግዚአብሔር ያዘጋጃል ልጄ አታስባል። ከዚያ ሄዶ ሊሰዋው እንደሆነ ሲያውቅ አባቴ አለ። ዛሬ ዛሬ ተረት ይመስላል፣ እንደ fantasy ነገር ይመስላል። አንዳንድ ሰው ሲሰማው አባቴ እኔ ጎረምሳ ነኝ፣ አንተ ሽማግሌ ነህ፣ ስንፈራገጥ እጎዳሃለሁ፣ እጄን እግሬን አጥብቀህ እሰር አጠበቀው። ኋላ በጀርባ አስተኛው። አስከቦ በከብዱ እኮ በኋላ ነው የመጣ። በጀርባ አስተኛ። አባቴ አባት ነህ፣ ዓይኔን ዓይኔን እያየህ ራርተህ ትተወኝና ከፈጣሪ ትጣላለህ፣ በደረቴ አስተኛኝ። ከዛ አብርሃም አባታችን እጁን ዘረጋ እያዘነ ስለ ፈጣሪው ክብር ሲል ያን ጊዜ አብርሃም አብርሃም ኢትደይ እዴከ ላዕለ ቁልኤ ይስሐቅ፣ በባለሟሌ በይስሐቅ ላይ እጅህን አትዘርጋ። እግዚአብሔር እና ከዚህ በላይ ምንም በነገራቸው ላይ በዓለም ያሉ ምግባራት ቢሰበሰቡ ይሄን ያክላሉ። አንድ ይሄ ነው ስለ ይስሐቅ ልናውቀውና የሚገባ። ሁለተኛ ነገር የአባታችን ይስሐቅ ቅድስና ምንድን ነው? አባታችን ይስሐቅ ነፍስ ካወቀ ጀምሮ ከአባታችን አብርሃም መስዋዕት የማሳረግ ኃላፊነትን ከተቀበለ ጊዜ ጀምሮ ሁልጊዜ በሰርክ በሰርክ መስዋዕት ይሰዋ ነበር። በዚህ ምክንያት አባታችን ይስሐቅ ይህንን ከጀመረበት ጊዜ ጀምሮ ቁርስ፣ ምሳ የሚባል ምግብ አያውቅም። ሁልጊዜ በቀን አንድ ማዕድ ነበር የሚቀምስ፣ በጾም በንጹህ መስዋዕት ለማቅረብ ማለት ነው። ሁለተኛ ትል ሶስተኛው አባታችን ይስሐቅ ከርብቃ ጋር ከአንድ ቀን በቀር በምንጣፍ አንዱን አያውቅም። ያችውም ኤሳውና ያዕቆብ የተወለዱባት ቀን ናት። ይስሐቅ ንጹሕ አምሳሊሁ ለወልደ እግዚአብሔር ያለው ይሄ ነው፣ ይሄ ነው። ያዕቆብን እስቲ እናንሳው። ሰላም ለያዕቆብ እንተ ወለደ ነገሥተ አለ አርኬ የጻፈ አባ አርከስሉስ ነገስታትን የወለደ ወለደ ራስም ካህናተ ለምስክሩ ድንኳን ካህናትን ወልዷል። ያዕቆብ እስራኤልን አንዳንዶቹ ምን ይላሉ? ያዕቆብ ድልድል ቅምጥል ነው፣ እሰይ ደግ አደረገ። ኤሳው ጎበዝ ነው፣ ጉልበተኛ። አንተ ጉልበት ምናምን ያለ ያዕቆብና ኤሳው ልያቸው። ጉልበት ስላለ እግዚአብሔር አይወድህም። እግዚአብሔር ምን አለ? ያዕቆብሃ አፍቀርኩ ወኤሳውሃ ጸላእኩ አለ። ለምን ይመስልሃል? በጉልበት እግዚአብሔር የሚወድ ይመስላል? እንዴት ዋላችሁ? ጉልበት ካለ ወገንን አገልግል፣ ቤተክርስቲያንን አገልግልበት፣ ከዛ በላይ አትትረፍበት። የኤሳው አሁን ብዙ ሰው የሚመስለው እንዲሁም አንድ ሰባኪ ምን ብሎ ሲሰብክ ሰማሁት፣ ያዕቆብ አባቱን አጭበረበር። በሞት እባክህ ብላ ሰው ያዘው እንዲህ ዘመን ሰው አደፋፈሩ። ደህና ዋላችሁ። የታሪኩ መጀመሪያ ያሞኛ ሞኝ ኤሳው ከአደኑ ከምናምንቴው ውሎ ይመጣል። ርቦታል፣ አልቀናውም። አጅሬ ቅዱስ ያዕቆብ እናቱ ጋር ነው የሚሆን። ከጓዳ አይለይም። ያ በራበራ ዱር ዱር ነው የሚል፣ ይሄ ደግሞ ጓዳ ጓዳ ነው። ፈሊጥ ነው እኮ ቅድም ብያችኋለሁ። ፈሊጥ ያስፈልጋል። እናቱ ጋር አይለይም። ርብቃ ናታ፣ ተርታ ሰው አይደለችም። ሲመጣ ምስሩን አበሳስሎ ሊመገብ ነው። ስጠኛ ነው ብኩርና ብላ ነው። ለምን በኩር እየተባለው ጊዜ ቅድሚያ ለዛ ነው የሚሰጠው። ምን በኩር በኩር እያልክ ልቤን ታፈሰዋለህ? በኩርኝ የምን ተጠቅሜ አብላኝና ውሰደው አለው። ከዚህ በላይ ስድብ አለ? ብኩርናውን ወዶ ስለሸጠ በኋላ ምርቃቲቱ በርብቃ ምክንያት ወደ ያዕቆብ የመጣች በዚህ ምክንያት ነው። የናቃት ብኩርና በኋላ ምን ልታደርግለት? ኋላ ይስሐቅ ጠርቶ ልጄ ሳልሞት እንደመረቀ አድነህ አብላኝ አለው። ሲሄድ እናት ሰምታለች። የሁለቱም እናት ናት። ግን በማህፀን እያለ እግዚአብሔር አልነገራትም? ሁለት ሕዝብ ከማህፀንሽ አለ፣ ታላቁ ለታናሹ ይገዛል አላላትም? የእግዚአብሔር ሀሳብ እኮ ነው። ልጄ ያዕቆብ ና በል ከጠቦቶቹ ደህና ደህና ሁለት አምጣልኝ፣ እነዚያን አርደህ ስጠኝና እነዚያን ሰርቼ አባት እንደሚወዱ አድርጌ ልስጥ። እኔ ሁልጊዜ ያስገርመኛል አባት እንደሚወዱ። በነገራችን ላይ ሰው የሚወደውን የምታውቅ ሚስት የት ሀገር ይሆን የምትገኝ? ወንድሞቻችን ጥሩ ወጥ የምትሰራውን ነው ማግባት። አሁን ደግሞ ዛሬ አዲስ መስፈርት አመጣን አይደል? እውነቴን ነው።
ቀድሞ እኮ ሚስት ስትታጭ ሽማግሌ ሄዶ እንግዳ መስሎ ሚስትነት ለመጠየቅ አይደለም፣ እንግዳ ሆኖ ይሄዳል። አንድ ጊዜ በፍስክ አንድ ጊዜ በጦም ይሄዳል። በፍስክ ዶሮ፣ ምክንያቱም እንግዳ ከመጣ ምናልባት አጭታ ሊሆን ይችላል ብለው ያች እሷን ነው የሚያሰሯት። ቤተሰብ ትሰራለች። ምስሩ መስፈርቱ ምንድን ነው? የምስር ከመጣፈጡ በላይ ዋናው መስፈርት ምንድን ነው? ምስር ውስጥ ምን አለመገኘት ነው? ጠጠር አለመገኘት ነው። ዶሮ ደግሞ ዶሮ ነው የምታውቀው። በነገራችሁ ላይ እናቴ ስትሰራ ቁጭ ብዬ ጻፍኩት። 35 process ጽፌያለሁ። Process በመጻፍ ሙያ አይገኝም አንድ ወረቀቱ እና ያንን ያህል ሙያ ከሌላት ረሃብ ትግደለው ትተዋት ነው የሚሄዱ። በነገራችሁ ላይ ይኸው ሙያ ያላት ነው የምትሻል መልክ ካላት ይልቅ። ለምን መልክ ያላትን አግብተህ ጭራሽ ሙያ የሌላት ሆና ደግሞ ብዙ ጊዜ አብዛኛው መልክ ያላት ሴት ሙያ የላትም። ሀቅ ነው። የት ትደርሺ እናውቀዋለን እኮ። ነይ እስቲ መሐራ በይ ዛሬ። ቀድሞ መሐራ እኮ ቀረ። እነቴ ናት ነፍሳቸውን ይማር። እነቴ ናት ሞተው ዛሬ የሚጣፍጥ መሐራ እኮ ቀረ። ኧረ እንጀራው አያምር፣ ወጡ አያምር። ለነፍሳችን ብለን እኮ ምን ነው አሁን ይሄን ስል ደግሞ የመሐራ ሰልፈኛ መስላለሁ። አልፎ አልፎ ነው የምንበላ። ሙያ ያስፈልጋል። ሙያ ተማሩ። እውነቴን ነው። ሙያ ተማሩ። ጥሩ ነው፣ ያስመሰግናል። እንዲህ ነዳያንን ራሱ ሰርታችሁ የጣፈጠ ብታብሏቸው ኖራል። እንዴት ዋላችሁ? እና የምስር ነገር በነገራችን በሕይወቴ የማረሳው ነገር የሆነ ሰው ቤት በቤት ነው የዛሬ 10 ዓመት 12 ዓመት ነው እንግድነት ሄድኩኝና ምስር አቀረቡልኝ። የሚገርማችሁ ከውስጡ ጠጠር አይደለም የድንጋይ ፍላጭ ነው። ሲጮህ እኔ ድንጋይ አልመሰለኝም፣ ጥርሴ ተፈርክሶ የወደቀ ነው። ድምፁ ስሰማ ወጡን የሰራችው ልጅ ሳቅ ልትሞት አቁሞ ያስቀርሽላት አፌን የደረሰ እውነቴን ነው ብዬው ቢሆን ኖሮ አቤት ራሴን ከፍ ከፍ ላት ቁማ ቆማ ያው በ38 ዓመቷ ነው ያገባቸው። ቅርብ ጊዜ እውነቴን ነው። ኋላ እንዲያውም እግዚአብሔር ያደረገውን ቸርነት ልንገራችሁ፣ የት እንደሆነች ማን እንደሆነች ስለማታውቁ እኔ ትልቁ ማቀ እኔ ኋላ እያዘንኩኝ ስለ እኔ አይደለም ስለ ራሷ ችግር ነው። ግን አግብታስ ልጅ ጠፋ። ደግሞ እድሜ ሲገፋ ችግር አለ። እናንተ ቹር መድኃኒዓለም እንዲሁ እንዴት ታደርጋለህ? አሁንስ ደውላ ኧረ ወልጄ እያለች ኧረ መድኃኒዓለም የምስሩ ጌታ የልጃገረድ አውታታ አውራ መንገድ ላይ ተኝታ ተነሽ ብሏት ምን ነው የዓለም አፈር ነው አሉ። እኔ እኮ አሰራር አለመቻል አይደለም ያስገርመኝ፣ ጭራሽ መሳቅ በሰው ጥርስ ጥሬ የምንቆረጥበት ጥርሳችን ቢያድር ወደፊት ብናረጅበት ብዬ ነው። ለሁሉም ያችን ምስር አምጣ አለ፣ ሰጠው። ብርቁርናም ተብላ እናት አምጣልኝ አለችው፣ አምጣ። ያዕቆብ ግን ምን አለ? አይ አመፅ መርገመ ወአኮ በረከተ። ኧረ እናቴ ወይ ምንድን ነው የሚሉ አባቶቻችን፣ ምን ሲሹ መቅሰፍት ይላሉ አይደለም? የለም ምርቃት ስሻ እርግማን ይደርስብኛል እባክሽ አላት። እናት አለች ምን አለችው? አይረግምም እርግማኑ በእኔ ይሁን ካደረገው አለችው። የቀድሞ ቃል አይለወጥም። እርግማን ቢመጣ ያዕቆብ ላይ አይደለም እሷ ላይ ነው። ሰርታ ሰጠችው። ትልቁ ችግር አይ እናቴ ወንድም የኤሳው ጸጓር ነው፣ እኔ ብዙ ጠጉር የለኝም፣ አባቴ ቢዳሰኝስ? ምክንያቱም ቅዱስ ይስሐቅ አርጅቶ 180 ዓመቱ አያይም ነበር፣ ደክሟል። ለእሱን ያውቅበታለሁ አለች። የኤሳውን ልብስ አመጣች አለበሰችው። እኮ ፈሊጧ ይገርመኛል። ከበጉ ቆዳውን ወስዳ ያንን በደም ትንሽ ንክር ንክር ስታደርግ ይጣበቅ የለም ያን ወስዳ ከአንገቱ ከክንዱ ላይ ያደረገችለት እና ሄዶ አባቴ መጥቻለሁ በል ተመርቀኝ አለው። ማነህ አለው። እኔ በኩር ልጅ ኤሳው ነኝ አለ። ና እስቲ ልዳስ ብሎ አለው። ቀረብ አለ፣ ዳሰው። ቃልከሰ ዘያዕቆብ አለው አይደለም ድምፅህ የያዕቆብ ነው፣ ነገር ግን ሰውነትህ የኤሳውን ይመስላል። ሁላችሁም ልጆቼ እኔም እንግዴ አብላኝ አለው አበላው፣ አጠጣኝ አለው አጠጣው። ና እስቲ ሳመኝ አለው። ዘንበል ብሎ ሄዶ ሳመው። እስቲ ላሽትህ አለው። ቢያሸተው የመንፈስ ቅዱስ መዓዛ ሸተተው። በያዕቆብ ሰውነት ላይ መንፈስ ቅዱስ አድሮበታልና መረቀው፣ አወረደ ምርቀቱ በሙሉ በቃ። ኤሳው ሩጦ ሲመጣ ኧረ ተበልተሃል እንዴ የተረፈች ትንሽ ምርቃት የለችም አለ። በቃ እንዲህ እንዲህ አድርጎ ዛሬ አሕዛብ የምታውቋቸው ስራ ሰጠው። የእነሱ አባት አይደለም በቃ ነግዳ አትርፍ ምናምን ነው፣ ሌላ ነገር የለውም። ስጦታቸው ነው እኮ በነገራችሁ ላይ ክርስቲያን እኮ ነግዶ አያምርበትም። እውነቴን ነው።
ሲሰርቅ ሲያጨበረብር አይበላም። እነሱ እኮ እንኳን በፍስኩ በጦሙ እዩት። ሰባት ማዕድ ታቀርብና ቅቤ ነሽ ምንድን ነሽ በቃ በለው እንዴት ኑሮዋን ያውቁባታል። ለምን በምድር ጨርሰው ስለመሄድ ነው። እውነት የእግዚአብሔር ቸርነቱ ይገርመኛል። አሁን ሁለት ዓለም ይቱ እንዴ በምድር ይጨርሱት። አሁን በልተው ጠጥተው ተዝናንተው አራቱንም አምስቱንም ሰባቱንም ሴት አግብተው እንዴ ሃይማኖት አይደለም ወደ ቸርነቱ መምህራን የሌላቸው እባክህ ሰርተው ነው ሰርቀውም አይደለ የሌላቸው። አልፎ አልፎ ሊሰርቁ ይችላሉ፣ ግን መቼም ይሁን እና ቅዱስ ያዕቆብን በዚህ እናስተውል። ኋላ ተሰዶ ወደ ላባ ሲሄድ በመንገድ ላይ ሰዋስወ ወርቅን ተመለከተ። እመቤታችንን ዛቲ ይእቲ ኆኅታ ለሰማይ፣ ይህች የእግዚአብሔር ደጅ ናት አለ። ዝየ ይትሐነጽ ቤተ እግዚአብሔር፣ ቤተ እግዚአብሔር እዚህ ይሰራል አለ። አልፎ ሄደ። የላባን በጎች 7 ዓመት ጠበቀ። ልያን አጋባው። ደገመ 7 ዓመት፣ ራሔልን አጋባው። ደገመ 7 ዓመት። ኋላ በበጎች ምክንያት እንደዚህ እንደዚህ አይነት ቀለም ያላቸውን በጎች ስጠኝ ብለው ለማጭበርበር ላባ ይዞበት ሄደ። ያን ጊዜ የሎሚ እንጨት አመጥቶ ቅርፍቱን አንስቶ እዚያ ላይ ከሚጠጡበት ገንዳ ላይ አደረገው። ያኮ ምስጢር ነው። አባታችን አባ ጊዮርጊስ ለጥምቀት ተርጉሞታል አይደል? አዎ። እንዲህ አድርጎ ሀብታም ሆኖ ባለጠጋ ሆኖ ሴቶቹን ይዞ ልጆቹን ይዞ ወጣ። 12 ልጅ በጎዳና ሲሄድ ላባ ሊጣላው ቢል የእግዚአብሔር መልአክ ዛፉን ሲያረግፈው አደረ። ብትነካው እንደ ያረግፍሃል አለ። ከኤሳው ጋር አስታረቀው። በጎዳና የሚገርማችሁ ነገር የሆነ ሰው መጥቶ ሲታገለው አደረ። ደህና ዋላችሁ። ሊነጋ ነው ልቀቀኝ አለው። አልለቅህም አለው። ለምን? መርቀኝ ባርከኝ አለው። ስምህ ማን ነው አለው። ያዕቆብ አለው። ኢይኩን እንከ ስምከ ያዕቆብ አላ ይኩን እስራኤል። እስራኤል ተባል ከዚህ በኋላ ያዕቆብ አትባልም ብሎ እስራኤል የሚለውን ስም አወጣለት። ከዚያም በኋላ ብዙ ዓመት አገለገለ። ዮሴፍ ልጁን ሽጠውበት ብዙ ስቃይ ተቀበለ። በስተርጅና ወደ ግብፅ ወረደ። ግን ደስ ብሎት ልጁን ዮሴፍን አይቶ በንጉስ በግብፅ ላይ ነግሶ ተመልክቶት ደስ ብሎት ጠርቶ ኤፍሬምና ምናሴን በመስቀል ወደ ከባረከ በኋላ 12ቱን ነገደ እስራኤል የሚደርስባቸውን ነግሯቸው ልጁን ምን አለው? አደራህን እዚህ ግብፅ እንዳትቀብረኝ፣ እዚያ ወስደህ አባቴ አብርሃም አባቴ ይስሐቅ ከተቀበሩበት ቅበረኝ ብሎ አማለው። ወስዶ ሲያርፍ ቀብሮታል። እድሜው 147፣ 137 የሚል አንቀጽ አለ፣ ግን 147 እድሜው ነበረ። በግብፅ የኖረ 17 ዓመት ነው። ከዚያ በፊት 130 ዓመት፣ የአብርሃም 175፣ የይስሐቅ 180 ነው። እግዚአብሔር የኒህን አርእስተ አበው በረከት ያሳድርብን ያሳድርብን። አሁን የሰባቱን ቀን ቅዱሳን እንጠራና ትምህርታችን እንጨርሳለን። ዛሬ 28 ነው። በ21 ተገናኝተን የነበረ በ22 ነቢዩ ቅዱስ ሚክያስ፣ በ23 30,000 ኦርቶዶክሳውያን አረማውያን በእስክንድሪያ አርዮሳውያን እነሱን የገደሉበት ቀን ነው። ቅዱስ ድሚያኖስ ሰማዕቱ ዓመታዊ በዓሉ ነው። ያን ቀን እመቤታችን ድንግል ማርያም ደብረ ዕቆና የምትባለውን በጽር ግሪክ የነበረችውን ደብር ቤተክርስቲያን ከነ አጸዷ ከነ አገልጋዮቿ አፍልሳ ወደ ኢያሪኮ ያመጣችበት፣ በምስር ደግሞ ተራራውን አፍልሳ ለስምዖን ጫማ ሰፊውና ለቅዱስ አብርሃም ሶርያዊ ተራራ ያፈለሰችበት ቀን ነው። ርትዕት ሃይማኖቶሙ ለቅዱሳን አበዊነ ማለት ይሄ ነው። የዚያን ቀን ነው። ያን ቀን ጎንደር የተቃጠለችበት፣ መምህር ወልደ ሚካኤልና ስምንቱ ደቀ መዛሙርት የታረዱበት፣ ብዙ ክርስቲያን፣ ብዙ ካህናት፣ ብዙ ሊቃውንት ያለቁበት ነው። እዚያው ጉባኤ ላይ ተርኬላችኋለሁ የጎንደርን ታሪክ። አደራ መምህራን እንደዚህ ወንበር ተምራችሁ ስትወጡ ጠፈፍ አድርጋችሁ የጎንደርን ታሪክ አጥንታችሁ እንድትወጡ አደራ። ለምን መሰላችሁ? እዚህ ከተማ አንደኛ የታሪክ መዝገብ የኔታ ተሾመ ናቸው። ከጉባኤ መምህራን መካከል ግን በጣም የማይመስል ዝም ስለሚሉ ነው እንጂ ብዙ ታሪክ የሚያውቁ የኔታ ሊቀ ሊቃውንት ናቸው። እውነቴን ነው። እንደው ሀሳብ አንሱ እስቲ የሆነ ጊዜ ተሰጥቶ ስራዬ ብለው የጉባኤ ቤት ታሪክ፣ የከተማ የጎንደርን ታሪክ በየመካከሉ የሚያነሱት እንዳለ ሆኖ ግን ስራዬ ብለው በጣም የሚደክማቸው ከሆነ ደግሞ ሌሎች አሉ የሚተርኩ እና ታሪክ ሳታጠኑ እንዳትወጡ ውርደት ነው የሚሆንባቸው። ለምን የጎንደርን ታሪክ ሳያጠኑ የጉባኤ ቤት ሰው ነኝ ቢሉ ተረት ነው፣ ዘበት ነው፣ ውሸት ነው። ያስፈልጋል። ስታጠኑ ታዲያ በውስጡ ብዙ ግሩም ነገር ታገኛላችሁ። ከዚያ ደግሞ የተረፈውን ነገር አንዳንድ የማይገለጠውን ደግሞ እኛ አንድ ቀን እንገልጥላችኋለን። እንደምታ ይሄ አይገለጥም ይላሉ። እኛ ደግሞ መምህራን ካገኘን አለ ትውልድ ቢቀርስ እያልን እንናገረዋለን። አለ እኮ ምስጢር አለ እኮ አይን የማያየው ብዙ ነገር አለ።
እና እንደዚህ አለ። 23 እንዲያ የነበረበት ቀን ነው። በ24 ምን ተነግሮ ምን ተዜንኦ አለ ቅዱስ ዮሐንስ አፈወርቅ። ያሬድም እንደዚያ ብሏል። ስለ አቡነ ተክለ ሃይማኖት፣ ስለ ቅዱስ ቶማስ ዘመራ፣ ስለ ቅዱስ ክርስቶስ ሰምራ ምን እንላለን? እግዚአብሔር በረከታቸውን ያሳድርብን። እንዲያ ነው የምናልፈው። ለምን ጊዜው አልሰጠንም ታሪክ ለመተረክ፣ ግን ያን ቀን እዚያ ጥቂት አውስተናል። በ25 ቅዱስ እንድርያኖስ አባታችን ታላቁ ቢጻሪዮን ዓመታዊ በዓላቸው ነበሩ። ሌሎች ቅዱሳንም ነበሩ። በ26 እናታችን ቅድስት ሳራ። አንድ ቁም ነገር ብቻ ልንገራቸው። አባታችን አብርሃምን በምናከብረው ልክ ነው ቅድስት ሳራ የምናከብራት። የእሱ ክብር እኩሌታው የእሷ ሌላ ምንም ቋንቋ አያስፈልገው። በቃ ይኸው ነው። የዚያን ቀን እናታችን ቅድስት ርብቃ ዓመታዊ ዕረፍት በዓሏ ነበር። ራሔልና ልያን ያሰብን የዛን ቀን ነሐሴ 26 ቀን ከሰማዕታት አጋቦስ፣ ቴክላ፣ ሞይስስ፣ ሳራ የሚባሉ ነበሩ። በ27 ትናንት ታላቁ መልአክ ቅዱስ ሱሪያል የኖህ ረዳት የሰማዕታት አጋዥ እመቤታችን በስደት በወጣች ጊዜ በሶሪያ በሊባኖስ የመራት መልአክ ቅዱስ ሱሪያል ዓመታዊ በዓሉ እዘክረዋለሁ ብለህ በከንቱ እኛ አልቀመስነውም መሰለህ። እኛ አልበላንም አልተዘከረም ነው በከንቱ እና ሁላችሁ ከዚያ 12ቱ ደቂቀ እስራኤል ከሮቤል እስከ ብንያም ያሉት ዓመታዊ የዕረፍት መታሰቢያቸው ነው። ነቢዩ ቅዱስ ሳሙኤል ዓመታዊ በዓሉ ነው። ብንያሚን፣ አውዶክሲያ፣ ፊቅጦር፣ ሳራ የሚባሉ ቅዱሳን ሰማዕታት ዓመታዊ በዓላቸው ነው። ኢትዮጵያዊ ጻድቅ ሐዋርያ ቅዱስ ቡሩክ ሰው በ482 ዓመታቸው ያረፉት አቡነ ዘርዓ ቡሩክ ልደታቸው ነበረ። ትናንት ዘርዓ ቡሩክ ዘግሺ የግሺ ዓመታዊ በዓላቸው ነበር። ታሪክ ለሚፈልግ ሰው ደግሞ ኢትዮጵያ ጳጳስ አቡነ ባስልዮስ ጵጵስና የተሾሙ ትናንት 27 ካስፈለጋችሁ ለታሪክ እንደ ቅዱስ ለማክበር አይቻለንም። እሳቸውን አላወቅንም። ክፉነታቸው በጎነታቸውን አላገኘንም እስካሁን። ነገር ስናገኝ እንግዲህ ወይ እናከብራቸዋለን ወይ እንዲያዳ ይሆናል። ሁሉም ታሪክ ነው። ዛሬ አባ በርሳቦ በመስከረም ላይ እንተርከዋለን፣ ያስተርካል። አባ በርሳቦ የሚባል የደብረ አብዲን ታላቅ መነኩሴ ሰማዕትነት የተቀበለበት ነው፣ ከደቀ መዛሙርቱ ጋር ማለት ነው። ነገ 29 ነው። ቅዱስ ዮሐንስ ሐጺር ፍልሰቱ ነው። ቅዱስ አትናቴዎስ ሰማዕቱ ዓመታዊ በዓሉ ነው። በ30 ሐዋርያው ቅዱስ እንድርያስ፣ ነቢዩ ቅዱስ ሚልክያስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። ከቅዱሳት አንስት ደግሞ እናታችን ቅድስት ዜና ማርያም እናዋላችሁ ዜና ማርያም የዓይን መድኃኒቷ እዚህ አዲስ ዘመን ማለት ዜና ማርያም አለች። ሌሎችም ቅዱሳን አሉ። በ30 ጳጉሜን 1 ቅዱስ ኡቲኮስ፣ መጥምቀ መለኮት ቅዱስ ዮሐንስ፣ መጥምቁ ዮሐንስ 7 ቀን ነው የምናከብረው። 7 ቀን ክብረ በዓሉ ነው። ጳጉሜን 1 እንጀምራለን፣ መስከረም 2 እንጨርሳለን። ለምን? ስድስቱ ቀን እስራቱ፣ አምስቱ ቀን እስራቱ፣ መስከረም 1 ቀን ቃል ኪዳን ነው። መስከረም 2 ቀን ምትረተ ርእሱ። ስለዚህ የቻለ ጎበዝ ካለ መልክዐ ዮሐንስ፣ ገድለ ዮሐንስ ሰባቱን ቀን ያነባል። በረከት ሲሻ ይመጣል። ጳጉሜን መጠመቅ አለ አይደለም? የቅዱስ ዮሐንስ፣ የቅዱስ ኢዮብ፣ የኢዮብም ዓመታዊ መታሰቢያ ኢዮብ እናስባለን እ በአንድ ይለው የለ ኢዮብ፣ እሱ ደግሞ 6 ቀን ነው የምናከብረው። ከአንድ ጀምረን በቃ ኢዮብ፣ ዮሐንስ መጥምቅ አንድ ላይ ነው የምናስባቸው። ምንጠመቅ እኮ ኢዮብ በዛቲ ዕለት ተሐጽበ ኢዮብ በማየ ተከዚ ወሐይወ እምኵሉ ደዌሁ ያለውን አስበን እኮ ቃለሽ አንገረብነሽ ከቤት የትኛውም ውሃ የተባረከ ነው። በተለይ ጎንደር አንዳንዱ የውሃ የውሃ ምን አለኝ ቀሃ ይላል። እውነት ነው። ምን አለኝ ቀሃ ግን አይደለም። ተው ምን አለኝ የለም። ይህማ ንዕማንን መሆን ነው። ንዕማን ምን አለ? ሂድ በዮርዳኖስ ተጠመቅ ሲለው በሀገሬ በሶርያ ያሉ ወንዞች ምን አሉኝ? አቦይ አቦይ፣ እነሱም ቁም ነገር አላቸው። ቀሃና አንገረብ ላወቀባቸው፣ ጎንደር ላወቀባት ዋልድባ ናት እንደተባለው ቀሃና አንገረብ ላወቀባቸው ጠበል ናቸው። እንኳን በጳጉሜ በሌላውም ጊዜ ቢሆን እኮ ነበሩ። ማወቅ አለብን። ስለዚህ ጥምቀቱን ስታደርጉ ደግሞ በጣም በሌሊት አትሂዱ። ወፍ ሳይቀምሰው ይላል። ታሪክ አለው እናውቃለን። ወፍ ሳይቀምሰው የሚባልበት ምክንያት አለ። ተርታ ነገር አይደለም። ግን ዘመኑ አሁን ቻይናዎች ምን ይላሉ? የፓንዳ ዘመን ነው፣ የድብ ዘመን ነው፣ የምናምን ዘመን ነው እያሉ የአውሬ ዝርዝር እየጠሩ ዘመን ያወጣሉ አይደለም? ዘንድሮ የኛ የኢትዮጵያ የምን ዘመን ነው? የጅብ ዘመን ነው። ስለዚህ አለ ሰዓት አትሂዱ። አለ ሰዓት እየሄዱ ጅብን ነገረኛ ያሰኛሉ እንዳትባሉ በሰዓት ነው። አዎ ከቸገረስ በተለይ ሴቶች እህቶቻችን አንዳንዱ እንደ ወንድም ያደርገዋል። ሌሊት እየገሰገሰልኝ፣ ኧረ ተው ተው፣ ኧረ ነውር አይደለም። እና ስለዚህ በአንድ እነዚህ ቅዱሳን አሉ። ቅዱስ ቲቆስ አለ፣ ቀሲስ ብፁዕ አለ፣ አባ ሰራቢዮን፣ አባ ጳኩሚስ ጻድቃን አሉ። አባቶቻችን በመነኮሳት ላይ የተሾሙ ናቸው። በ2 ሐዋርያው ቅዱስ ቲቶ፣ በ3 ቅዱስ ሩፋኤል፣ ካህኑ መልከ ጼዴቅ፣ ቅዱስ ዮሐንስ አፈወርቅን የዛን ቀን እናስባለን። አፄ ዘርዓ ያዕቆብ የኢትዮጵያ ጻድቅ ንጉሠ ነገሥት፣ ሰራጵዮን ዘሰንዱን፣ ሌሎችም ቅዱሳን ጦቢት፣ ጦቢያ፣ ሳራ እናስባቸዋለን የዛን ቀን ከሩፋኤል ጋር። በአራት ጠቢብ ደገኛ ሰው አባ ጴሜን ወይም አባ ባይሞንን ከስድስት ወንድሞቹ ጋር እናስበዋለን። አባ ሊባሪዮስም ዓመታዊ በዓሉ ነው። በአምስት ደገኛ ከደሃርት ቅዱሳን በስንክሳር የተጻፈ እሱ ነው። አባ በርሶማ ሩቀ ልብስ የሚባለው ወልደ ቶባን ይላል። ግን ለግዕዙ ተባን ባለ በቀለለ ነበረ። ግን የጥንት መዛግብታቸው ቶ ነው የሚለው። እንግዲህ ቶባን ካለ የሰው ስም መሆኑ ነው። እንዲያውም አንዳንዶቹ ቶባን ብንለውስ ብሏል። የለም፣ አማርኛውን ይሉታል፣ የብርቱ ልጅ ይሉታል። ስለዚህ ተባን ተባእ ነው አይደለም፣ ግን ተባን አድርጎታል። እንግዲህ ቋንቋው እናንተ በደንብ ስለምታውቁት ሊያስኬድ ይችላል። እሱ አለ። አባ መግደር ዓመታዊ በዓሉ ነው። ያዕቆብ ዘምስር፣ ነቢዩ ቅዱስ አሞጽ ዓመታዊ በዓሉ ነው። ስለዚህ ዛሬ ሳምንት የዓመቱ ማጠቃለያ ዘአቅረብኩ ተርጉመን የዓመቱን ቅዱሳን ዘክረን የምንጨርስበት ዕለት ነው የሚሆነው። ታዲያ ደግ መጽሐፍ የሆነ እንደሆነ በጀመረበት ይጨርሳል እንዲሉ አባቶቻችን፣ ርዕሳችን ምን ነበረ? አዎ፣ መጻሕፍትን ባለማወቅ አዎ ትስታላችሁ ወይም ስታችኋል ነው። ታዲያ ምን መልእክት ትነግረናለህ ብትሉ የሕያዋን አምላክ ብሎ ከታች የጠቀሰው እግዚአብሔር አንድ ነገር ነው የሚሻ፣ ፈቃዴን እወቁ ብሏል። ፈቃዱ ምንድን ነው ከተባለ ቅዱስ ዳዊት ንዑ ደቂቅየ ወስምዑኒ፣ ልጆቼ ኑ ስሙኝ አለ በመዝሙር 33 ላይ። ፈሪሃ እግዚአብሔር መሐርክሙ፣ ምን ላስተምራችሁ? እግዚአብሔርን መፍራት ላስተምራችሁ ብሏል። የእግዚአብሔር ፈቃዱ እንድንፈራው፣ እንድናመልከው፣ ሕጉን ትእዛዙ እንድንጠብቅ ነው። አንድ ሰው የትኛውንም ያክል አዋቂ ቢባል ከገሃነመ እሳት አይድንም። የትኛውንም ያክል አዋቂ ቢባል ክርስቲያን ሊባል አይችልም። የትኛውንም ያክል ሊቅ ቢባል ክርስቲያን ተብሎ ለመጠራት መብት የለውም። ስለዚህ ከፈሪሳውያን መሻል ከፈለግነ፣ ከአይሁድ መሻል ከፈለግነ፣ ከሊቃነ ካህናት፣ በጥቅሉ ከሰቃልያነ እግዚእ፣ ከጌታ ጠላቶች፣ ከአይሁድ፣ ከመንፈስ ቅዱስ ጠላቶች፣ ከመናፍቃን የተለየ እውነተኛ ክርስቲያን መሆን ከፈለግን የምንማረውን ነገር በተቻለ መጠን እንሞክረው። ሲያቅት አባቶቻችን ምን ብለዋል? የተቻለን ስራ፣ ሲያቅት ይቅርታ ለምን። በድጋሚ እላለሁ፣ የተቻለን ያክል ሕጉን ትእዛዙን ጠብቅ። ሲያቅትህ እዘን፣ ጸልይ፣ ምሕረት ለምን። ለመጨረሻው ጊዜ ለሶስተኛ ጊዜ እላለሁ፣ የተቻለህን ስራ፣ የተቻለንን እንስራ። ማንም ይሁን በፍርድ ቀን እግዚአብሔር፣ ደጋግሜ ነው የምነግራችሁ፣ ሊቅ ነበርክ፣ እንዲህ ነበርክ፣ ቄስ ነበርክ፣ ጳጳስ ነበርክ፣ መነኩሴ ነበርክ የሚባል ጥያቄ የለም። እስመ ርኅብኩ ነው። እስመ ርኅብኩ ነው። ሊቃውንት፣ እስመ ርኅብኩ ነው። ከሁለቱ መቁነን አንዷን ሳብ አድርጎ እኮ ለድሃ መስጠት አለ። አልለቀኳችሁም ዛሬ፣ እውነቴን። አንዱ ምን አለኝ፣ እንዲያው ደሞዜ አንዳንድ ነገር ላደርግ እየፈለኩ ይቸግረኛል ብዬ ፈራሁ አለ። እስቲ እንዲያው ፈሊጥ ላስተምር አልኩት። ምንድን ነው ፈሊጡ አለ። እስቲ አድርገውና ደግነቱን የቸገረህ እንደሆነ የቸገረህን ና ጠይቀኝ፣ እኔ የትም ብዬ አምጥቼ እሰጥሃለሁ። ደስ አለው። ሞከረው ሄዶ፣ ኧረ ወይ ችግር ምንም ነገር የለም። አንተ እንዲያውም ቤት የበረከት አገኘ እኮ አለኝ ብዬ ነበር እኮ። ማስተዋል ጥሩ ነው እኮ። እና መድኃኔዓለም ሰምተን ልብ የምናደርግበትን ሰማያዊ ርስት የምንወርስበትን ያደርግልን። የቅዱሳን አብርሃም፣ ይስሐቅ፣ ያዕቆብ የአባ በርሳቤ የደጋጉን ሁሉ በረከት ያሳድርብን። እመቤታችን ፍቅሯ ይደርብን። ተረፈ ዘመኑን በቸርነቱ ይባርክልን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ በሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘ ለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ስብሐት ወአኮቴት ለእግዚአብሔር ወለወላዲቱ ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። ዐቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ላዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር ዐስበ ቅዱሳንን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ናስተበቍዐኪ ማርያም ተማኅፀንኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሆ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። አጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ፍሬሁ ወተዘከረ ሣህሎ ወይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድሰነ አንጽሐነ እግዝእትነ ፍትሐነ እማእሰረ ለሰይጣን እሙነ ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት፣ ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ ለአኀብየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት።
በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ ያው ዛሬ ትንሽ ሰዓቱን ሳብ አድርገነዋል። ቸሩ መድኃኔዓለም ቀደም ባለ ጥበብ በአፈ መላእክት ይረምልን። በሰላም አስጀምሮ በሰላም እንዳስፈጽመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን በጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን። የመሸባችሁ መንቀሳቀስ ትችላላችሁ። ሌሎቻችሁ እንዘምራለን። ጸጋ ነሣእነ
ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር።
በሰላም ያሳድረን።